ዛሬ የምናነሳው ርዕሰ ጉዳይ ምንድን ነው? ስለ ኦርቶዶክስ ይሆናል። ኦርቶዶክስ ምንድን ነው የምታምነው፣ ምንድን ነው የምታስተምረው በሚለው ጉዳይ ላይ ትክክለኛ የሆነውን ምልከታ እናስቀምጣለን ወይም ደግሞ ትምህርቷን እናስቀምጣለን ማለት ነው። ያው ሰሞኑን ካያችሁ ኑና ኦርቶዶክስን ቅመሱ የሚል ጥሪ እየቀረበልን ስለሆነ እና ደግሞ ኦርቶዶክስን አታውቋትም ስለሚሉን ቤተክርስቲያኒቷ ምን ታስተምራለች በሚለው ጉዳይ ላይ ያው ቅድም እንዳልኳችሁ እዚህ ውስጥ ያለን ሰዎች ከቡዲዝም አልመጣንም፣ ከሂንዱይዝምም አልመጣንም፣ ወይም ከእስልምና አይደለም። እዚህ ያለን ሰዎች የመጣ ነው ከራሷ ከኦርቶዶክስ ቤተክርስቲያን በተለያየ የቤተክርስቲያኒቷ እርከን ውስጥ የነበርን ሰዎች ነን አብዛኞቻችን የመጣ ነው ማለት ነው። ስለዚህ ያው ማን ይናገር የነበረ ስለሆነ የነበርንበትን ቤት ጠንቅቀን ስለምናውቀው ኦርቶዶክስን ማወቅ ማለት ቲክቶክ ወንበር ላይ ቁጭ ብሎ ስለ ኦርቶዶክስ ማውራት አይደለም። ኦርቶዶክስ ማወቅ በቤተክርስቲያኒቷ መዋቅር ውስጥ ማለፍ ነውና እዛ ውስጥ ያሉትን ሀሳቦች ትምህርቷን ከመጽሐፍቷ እየጠቀስን ከራሷ ሊቃውንቶች እየጠቀስን በብዙ ማስረጃ እናሳያለን። ስለዚህ ወንድሞች እንኳን ደህና መጣችሁ። የጌታ ጸጋ ከእናንተ ጋር ይሁን። ከላይ ወደ ታች ልውረድ ወይንስ ብሩኬ፣ ዜዶ፣ ቴዲ ሰላም በሉልና ቀጥታ ፕሮግራማችንን እንጀምራለን።
እሺ ሜላዬ እንዴት ነህ? ሰላም ብያለሁ ወንድሜ። ቴዳ፣ ዜዶ፣ ክርስቲያን ወንድም እህቶቼ ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንግዲህ ጌታ ፈቅዶ ደግሞ ማክሰኞ ሆነ ተገናኘን። ዛሬ ደግሞ በክርስቶስ ላይ የተዋሹ ውሸቶችን እያሳየን በእግዚአብሔር ቃል እናፈርሳለን ማለት ነው። ቅመሱ የተባልነውም ደግሞ የተጋበዝንበትን ቤት ደግሞ ምን ያህል እጅ እጅ እንደሚል ደግሞ እናሳያለን ማለት ነው እና ልትቀምሱ ያሰባችሁ ሰዎች ወዴት እንደምትሄዱ እናሳያችኋለን። እኛም ደግሞ እዛ የነበርን ሰዎች ምን አይተን እንደወጣን ደግሞ በአግባቡ መጽሐፍቶቿን እያሳየ ምንናገር ይሆናል ማለት ነውና ሰው እንደው በክርስቶስ ኢየሱስ ያመነ ሰው ማለት ያረፈ ሰው ማለት ነውና ወደ ጎዳና ና ሲባል ሊሄድ ይገባል ብዬ አላምንም። ወደ ጎዳና ወደ ድሪቶ ነው እየተጠራችሁ ያላችሁትና አስቡበት። በክርስቶስ ኢየሱስ ያረፈ ሰው ሰንበት ውስጥ ገብቷል ማለት ነው። ሰባተኛው ቀን ውስጥ ነው ያለው ማለት ነውና ካላወቃችሁ ክርስቶስን በደንብ ለማወቅ ሞክሩ። በደንብ ይግባችሁ ክርስቶስን ካላገኛችሁት ማለት ነው እና በክርስቶስ ያረፈ ሰው ግን እንዳልኳችሁ ወደ ጣዖት አምልኮት አይመለስም። ደግሞ እሱን ይሄን ትምህርት ደግሞ በመጽሐፍቶቿ ከፍተን በደንብ እናሳያለን ማለት ነው። ስላገኟችሁ ደስ ብሎኛል። ተባረኩልኝ። ወዳችኋለሁ።
እሺ ብሩኬ ጸጋ ይብዛልህ። ዜዶ ትችላለህ?
እንዴት ናችሁ? ሰላም ብያለሁ። ሁላችሁንም ጸጋና ሰላም ይብዛላችሁ። በኋላ አወራችኋለሁ።
Featuring እሺ ቴዲሾ።
ወይ የሚላ የጌታ ጸጋና ሰላም ይብዛላችሁ። የእግዚአብሔር ቃል እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ጀምሬ አነባለሁ። እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅናትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኘውን መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ይሄ መልእክት ለክርስቲያኖች ነው። ኦርቶዶክሳውያንን ስለማይመለከት ኦርቶዶክሳውያን እናንተ አለመስማት ትችላላችሁ። ክርስቲያኖች ግን እንዲህ ይላችኋለሁ፣ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። እኛ የምንቀምሰውም የምናቀምሰውም ኢየሱስን ነው። እኛ የምንቀምሰውም የምናቀምሰውም የጌታን ፍቅር ነው። እኛ የምንቀምሰውም ኑና እባካችሁ ቅመሱ የምንለውም የወደደንን ከኃጢአታችን በደሙ ያጠበንን ደግሞ ለአምላኩ መንግስት ካህናት እንድንሆን ያደረገንን ጌታ ኢየሱስ ክርስቶስን ነው። ቤተሰቦቼ እኛ ኑና ቅመሱ የምንለው ምድራዊ ድርጅት የለንም፣ ምድራዊ ተቋም የለንም።
ምድራዊ መዋቅር የለንም። ምድራዊ አስተዳደር የለንም። እንደምታውቁት በኢትዮጵያ ቤተክርስቲያን ታሪክ ውስጥ፣ ቤተክርስቲያን ብዬ ስል ወንጌላውያን አማኞችን ነው። ሌላ ቤተክርስቲያን እንዳለ ስለማላምን በኢትዮጵያ ቤተክርስቲያን ታሪክ ውስጥ የምናመልክበት ቦታ ሲፈርስብን ሌላ ቦታ እየቀየርን፣ የምናመልክበት ቦታ ስንከለከል ሌላ ቦታ እየሄድን ኢየሱስን ስናመልክ የነበርን፣ ኑ ይሄንን ፍቅር ቅመሱ ስንል የነበርን ክርስቲያኖች ነን። ስለዚህ እንደ ድርጅት ውስጥ እንደታቀፉ ሰዎች፣ በድርጅት ውስጥ እንዳሉ ሰዎች ምንድን ነው የምንላችሁ፣ ምንድን ነው የማንላችሁ የሚለውን አስተውሉ። ድርጅት ውስጥ እንደታቀፉ ሰዎች ኑና ድርጅታችንን ቅመሱልን አንልም። የሆነ ተቋም ውስጥ ተሰብስቦ የሆነ ምድራዊ አስተዳደር እንዳለው ሰው፣ ምድራዊ ትምህርት እንዳለው ሰው፣ ምድራዊ ትምህርት እንዳለው ሰው ምድራዊ ትምህርታችንን ኑና ቅመሱልን አንላችሁ። እኛ የምናቀምሰውም ቀምሰን ያጣጣምነውም ኢየሱስን ነው። ስለዚህ ውዶቻችን ኢየሱስን የቀመሳችሁት እናንተ መጽሐፉ የሚላችሁን ደግሜ አንብቤ ንግግሬን አበቃለሁ። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ነውና የሚላችሁ የጌታ ቃል ሁልጊዜ የእግዚአብሔርን ቃል በማንበብ በእርሱም በመሞላት እንድታድጉ አበረታታችኋለሁ። ክርስቲያን ወንድሞቼ እህቶቼ፣ የጌታ ጸጋና ሰላም ይብዛላችሁ። እዚህ ያላችሁ ኦርቶዶክሶችም ደግሞ እኛ የቀመስነውን ይሄንን ድንቅ ፍቅር እንድትቀምሱት እናበረታታችኋለን። ኢየሱስ ክርስቶስ ስለእናንተ ሞቶላችኋል። ማንም ከኢየሱስ ክርስቶስ ውጪ አያውቃችሁም። ይሄንን ብዙ ጊዜ ደጋግሜ ተናግሬያለሁ። ማንም ከነመፈጠርህ አያውቅህም። ማርያምን በል ሚካኤል፣ ማንም ከነመፈጠርህ አያውቅህም ከጌታ ኢየሱስ ውጪ። እሱ ማወቅ ብቻ ሳይሆን የፀጉርህን ቁጥር ጭምር ያውቀዋልና ወደ እርሱ ወደሚወድህ፣ ወደ ሞተልህ፣ ወደ አዳነህ፣ ወደ ታደገህ፣ ራሱን አሳልፎ ወደ ሰጠህ፣ አሁንም በርበሩን እያየ አንተን ወደሚጠብቅህ ወደ ጌታ ኢየሱስ ክርስቶስ ና። ዜድዬ ስላየሁህ ከረጅም ጊዜ በኋላ ደስ ብሎኛል። እንኳን ዛሬ ተቀላቀልከን። ተባረኩ። ውድድ አደርጋችኋለሁ።
አሜን አሜን። ቴዲ ጸጋ ይብዛልህ። ያው ጨረስክ እንጂ በዛው የምትቀጥለው አንተ ስለሆንክ በተነሳው ርዕስ ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምን ታምናለች በሚለው ጉዳይ ላይ እስቲ የተወሰነ ነገር በለን። ሀሳቡ በጣም ሰፊ እንደሆነ ያው ይታወቃል፣ ግን በመጠኑ አድርገህ በልኬት አድርገህ ቤተክርስቲያኒቷ ምን ታምናለች በሚለው ርዕሰ ጉዳይ ላይ ከብዙ ማስረጃ ጋር እንደምታቀርብልን ተስፋ አደርጋለሁ። ስለዚህ ጊዜውን ተመልሼ ለአንተ ሰጠው።
እሺ ሜላይ comment ላለማየት ወደ ጎን ዞር አድርጌው mic ኡን ከየቱ ጋር ላገኘው አብሮ ነው ለካ የሚሄደው። እሺ አሁንም ለማንኛውም comment ኡን ዞር አድርጌያለሁ። እውነት ነው አንተ እንዳልከው ሰፊ ርዕስ ነው። ስለዚህ ብዙ ሳላበዛ 1 ሰዓት ተኩል ብቻ ይበቃኛል። ከዛ በላይ አልወስድም። ምን ታምናለች?
ቲክቶክ ላይ እኮ ማውረድ ይቻላል ታውቃለህ አይደል?
ጣቶች አይታዘዙልህም ማለት ነው። ምን ታምናለች? ምን አታምንም?
Moderator ኦች አውርዱት፣ ካበዛው አውርዱት።
ምን አታምንም የሚለውን መናገር ይቀላል። ማታምነውን መናገር ይቀላል። ብዙ ጊዜ እንደውም ዳኒ እናንተ ብዙ ነገር ነው የምታምኑት ብሎ የሚናገረው ነገር አለና የማያምኑትን መናገር ይቀላል። ነገር ግን እንዳልከው ዋና ዋናዎቹን ለመምረጥ ጥረት አድርጌያለሁ። እምነቷ ምን እንደሆነ ይፋ ባደረገችበት መጽሐፏ ላይ ነው ትኩረት ያደረኩት። ዋነኛ ዋቢ አድርጌ ወይም ደግሞ ሀሳቤን ለመጠቀም ለመውሰድ በዋነኛነት የተጠቀምኩትኝ የእምነት መግለጫዋን መጽሐፏን ነው። ነገር ግን የቤተክርስቲያኒቱ መሪዎች ወይም ጳጳሳት ያዘጋጁትን መጽሐፍ የተጠቀምኩት አለ። በተለየ ሁኔታ ደግሞ የአንድ አባት መጽሐፍ በቦታው ላይ ስንደርስ እናየዋለን ብዬ ነው የአንድ አባት መጽሐፍ ተጠቅሜያለሁ። በእምነት መግለጫዋን ስትመለከቱት ሶስት አብይ ክፍሎች አሉት። ሶስት ዋና ዋና ክፍሎች አሉት። የመጀመሪያው እምነት የሚል ነው። ሁለተኛው ስርዓት አምልኮት የሚል ነው። ሶስተኛው የውጭ ግንኙነት ነው። የመጽሐፉ ርዕስ ራሱ እሱ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት አምልኮትና የውጭ ግንኙነት ነው የሚለው። ከዛ መጽሐፍ ላይ ቅድም እንዳልኩት በዋነኛነት እሱን መሰረት አድርጌ ነው የምናገረው። እኔ ግን አዎ thank you ሜላ የተባረክ። እኔ በዋናነት ከዚህ መጽሐፍ ላይ ግን እምነት ላይ ነው ትኩረት ያደረግኩት። ምክንያቱስ ምን ታምናለች የሚለውን ስለሆነ የኔ ሀሳብ ማጠንጠኛ እምነት የሚለው ላይ ነው ትኩረት ያደረኩት። ልብ አድርጉ፣ ስርዓት አምልኮትና የውጭ ግንኙነትን አላነሳውም። ስለዚህ በዋነኛነት የሚነሳውን እምነት የተሰኘውን ክፍል ነው የማቀርብላችሁ። እዛ ላይ ነው ትኩረት የማደርገው። ምን ይላል መጽሐፉ መሰላችሁ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት እምነት የሚለውን ሲተረጉም ከሁሉም ቅድሚያ የሚሰጠው ሃይማኖት ነው ይላል። እምነትን ቤተ ክርስቲያኒቱ ያለ ሃይማኖት እግዚአብሔርን ማገልገል እንደማይቻል ታምናለች። እሺ፣ የእግዚአብሔር መንግስት የሚወረሰው በሃይማኖት መሆኑን ለምዕመናን ታስተምራለች ይላል። ሁለት ነጥቦችን ልብ በሉልኝ። ቤተ ክርስቲያኒቱ ያለ ሃይማኖት እግዚአብሔር ማገልገል እንደማይቻል ታምናለች ይላል። ሁለተኛ ደግሞ የእግዚአብሔር መንግስት የሚወረሰው በሃይማኖት በእምነት ማለቱ ነው መሆኑን ለምዕመናን ታስተምራለች ይልና ከዛ በኋላ 11 ነጥቦችን ያስቀምጣል። ምን በሚለው ስር? እምነት በሚለው ስር። አንዳንዶቻችሁ 11 ስር አምስት ነጥቦችን እንደጠበቃችሁ አስባለሁ። ብዙ ጊዜ እዚህ ሚዲያው ላይ አምስቱ አዕማደ ሚስጥር፣ አምስቱ አዕማደ ሚስጥር ስለሚባል አምስት ነጥቦችን ብትጠብቁ አይፈረድባችሁም። ምክንያቱም በቃ በየቀኑ እንድትሰሙት የተፈለገው እሱን ስለሆነ እና እሱ የዚህ የሚዲያው ፍጆታ እንዲውል ስለተፈለገ፣ ለምን እናንተን አባብሎና አታሎ ወደ ጥፋት ልጅ ለመውሰድ እንደ ጥሩ ግብዓት እያገለገለ ስለሆነ 11ዱ ነጥቦች ምንድን ናቸው የሚለውን ነጥብ በነጥብ አሳያችኋለሁ። ሁለት ነጥብ ላይ ብቻ ትኩረት አደርጋለሁ። የመጀመሪያው የእግዚአብሔር መኖር ወይም ደግሞ ሀልወተ እግዚአብሔር ነው። የእግዚአብሔር መኖር ከስሙ ጀምሮ ያስረዱበት ምዕራፍ ነው። ሁለተኛው ስነ ፍጥረት ነው። እግዚአብሔር የፍጥረታት ባለቤት መሆኑን ያሳዩበት ምዕራፍ ነው። ሶስተኛው አምስቱ አዕማደ ሚስጥራት ነው። ልብ አድርጉ። ቅድም ስለ አምስት ቁጥር ሳነሳ ነበር። እነዚህ አምስቱ አዕማደ ሚስጥራት ከ11ዱ የቤተ ክርስቲያኒቱ እምነት ወይም ደግሞ ለመዳን ያስፈልጋሉ ከተባሉት ውስጥ ምንድነው ለመዳን ያስፈልጋሉ? የእግዚአብሔር መንግስት የሚወረሰው በሃይማኖት መሆኑን ለምዕመናን ታስተምራለች ብለው ካስቀመጧቸው 11 ነጥቦች ውስጥ ሶስተኛው ወይም ደግሞ አንዱ ነጥብ እንጂ ብቸኛው አይደለም። ልብ አድርጉ፣ ብቸኛው አይደለም። አምስቱ አዕማደ ምስጢርን ብቻ ካመናችሁ ቤተክርስቲያን ትቀበላችኋለች፣ ሌላው ችግር የለም እየተባለ እዚህ ሰፈር የሚቀርበው ውሸት እናንተን ወደ ጥፋት ልጅ ለመውሰድ የቀረበ ማባበያና ማታለያ ነው እንጂ አምስቱ አዕማደ ምስጢር ከነዚህ ከ11 ውስጥ አንዱ ነው። እያንዳንዱን ስለማሳያችሁ ታገሱኝ። ከነዚህ ከአምስቱ ውስጥ ደግሞ ለናሙናነት አንዱን አነሳለሁ። አምስቱ አዕማደ ምስጢራት ተብለው የሚጠሩት ምስጢረ ሥላሴ፣ ስጋዌ፣ ጥምቀት፣ ቁርባን፣ ትንሣኤ ሙታን ናቸው። በተደጋጋሚ ሲነሳ ሰምታችኋል ብዬ አስባለሁ። የሚገርመው ግን እዚህ ሰፈር ከአምስቱ አዕማደ ምስጢር ወደ ሁለቱ አዕማደ ምስጢር ዝቅ ያለ ይመስላል። እዚህ ቲክቶክ ሰፈር ላይ ከአምስቱ አዕማደ ምስጢር ወደ ሁለቱ አዕማደ ምስጢር ዝቅ ያለ ይመስላል። የሆነው ሆነና በቀድሞ ስማቸው ሊቃነ ስልጣናት ሀብተ ማርያም ወርቅነህ የሚባሉት አባት አሁን ደግሞ በጵጵስና ሳሉ አባ መልከ ጼዴቅ የተሰኙት አባት በመጽሐፋቸው ላይ ይሄንን ለሁለት ከፍለው ታያላችሁ። ምንና ምን ብለው? አንደኛው የእምነት አንቀጽ፣ ሁለተኛው ሚስጥራተ ቤተክርስቲያን። በእምነት አንቀጽ ውስጥ ምን አለ? ልብ አድርጋችሁ ስሙኝ። ቤተክርስቲያን ምንድነው ወገኖቼ፣ የሚያታልሏችሁ አታላዮች እንዴት ያሉ የሰለጠኑ በጣም በጣም ባለሙያ ውሸታሞች እንደሆኑ እንድታስተውሉ ስለምፈልግ ነው። የእምነት አንቀጽ ላይ አባ መልከ ጼዴቅ ምን ይላሉ? በአንድ አምላክ ማመን አንድ፣ እምነት በስላሴ ሁለት፣ እምነት በስግው ቃል ሶስት፣ እምነት በክርስቶስ አራት፣ ይቅርታ፣ እምነት በክርስቶስ ሁለተኛ መምጣት አራት። እነዚህ አራቱን በምንድን ነው ያስቀመጧቸው? በእምነት ስር ነው ያስቀመጧቸው። ልድገማቸው። በአንድ አምላክ ማመን፣ እምነት በስላሴ፣ እምነት በስግው ቃል፣ እምነት በክርስቶስ ዳግመኛ መምጣት። ምን ማለት ነው? በአንድ አምላክ ማመን ያው ሀልወተ እግዚአብሔርን ነው። እምነት በስላሴ ትምህርተ ስላሴ ወይም ሚስጥረ ስላሴ የሚሉት ነው። እምነት በስግው ቃል ሚስጥረ ስጋዌ የሚሉትን ነው። እምነት በክርስቶስ ሁለተኛ መምጣት ሚስጥረ ትንሣኤ ሙታን። ሁለቱ የት ሂደው ነው እዚህ ሰፈር ውርውር የሚሉት? ሁለቱ የት እንዳሉ ላሳያችሁ። ሚስጥራተ ቤተክርስቲያን በሚለው ርዕስ ስር ደግሞ ሰባቱን ሚስጥራተ ቤተክርስቲያን ማለትም ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ቁርባን፣ ሚስጥረ ንስሐ፣ ሚስጥረ ክህነት፣ ሚስጥረ ተክሊልና ሚስጥረ ቀንዲል ተዘርዝረዋል። ስለዚህ እነዚህ ሁለቱ እዚህ ሰፈር ውርውር የሚሉት ምን ውስጥ ነው ያሉት? ሚስጥራተ ቤተክርስቲያን ውስጥ እንጂ አንቀጸ እምነት ውስጥ አይደለም። በመረጃ ነው እያወሩ ያሉት። ልብ አድርጉ። የእምነት አንቀጽ በሚለው አብይ ርዕስና እምነት በሚለው ንዑስ ርዕስ ስር እኚህ አባት ያሰፈሩት አራት ነጥቦች በአንድ አምላክ ማመን፣ በስላሴ ማመን፣ በስግው ቃል ማመንና ዳግመኛ ክርስቶስ እንደሚመጣ ማመን የሚለውን እንጂ እዚህ ሰፈር የሚያስቸግሩ ሰዎች አብዝተው የሚዋሹበት ወይም የሚቀጥፉበትን አይደለም። ጥምቀትና ቁርባን የሌሉ መሆኑን ልብ በሉ ማለት ነው። ይህ ብቻ አይደለም። የእምነት መግለጫው ላይ አምና አባ መልከ ጼዴቅ ስለ ጥምቀት ያሰፈሩትን ደግሞ ጥቂት ነጥብ ላሳያችሁና ወደ ሌላ ይላለሁ። ቤተክርስቲያኒቱ በእምነት መግለጫዋ ጥምቀት ደግሞ ለኃጢአት ማስተሰሪያ ትሆናለች ትላለች። እሺ ይህን ጥምቀት መጠመቅ ያለበት ማን ነው ብላችሁ ብትጠይቁ ከእምነት መግለጫዋ ቃል በቃል አንብብ። ጥምቀት በሚስጥረ ስላሴና በሚስጥረ ስጋዌ አዎ በደንብ ሰምታችሁኛል። ለሚያምን ሰው የሚሰጥ ነው። ከዛው ላይ አንድ ልጨምርላችሁ። ከእምነት መግለጫ ላይ አምኖ የሚጠመቅ ሁሉ የኃጢአት ስርየትን ያገኛል ይላል። ከመጽሐፍ ነው እያነበብኩ ያለሁት፣ ልብ በሉ እሺ። አባ መልከ ጼዴቅን ደግሞ እባክዎት ልበል እስኪ። እሳቸው ቃል በቃል ነው እያነበብኩ ያለሁት ቤተሰቦቼ። ያመነ የተጠመቀ ብቻ እንደሚድን አምናለሁ ይላሉ። ምን ምን? እባክህ ድገመው። ያመነ የተጠመቀ ብቻ እንደሚድን አምናለሁ ይላሉ። እሺ ሌላ ትንሽ ሰፋ ያለ ነገር ላንብብላችሁ። ምንድን ነው ርዕሱ? ለጥምቀት የሚያስፈልጉ አንቀጾች የሚል ነው። መጀመሪያ ያስቀመጡት ምንድን ነው? እምነት። ምን ይሉታል? በጌታችን በኢየሱስ ክርስቶስ አምላክነትና የዓለሙ ማዳኝ እርሱ ብቻ እንደሆነ በፍጹም ልቦናው ማመንና መቀበል ነው። እንዲሁም የክርስቲያን እምነት መለያ ወይም መታወቂያና ማዕተብ የሆነውን የሥላሴን አንድነትና ሶስትነት ማመን ነው። ይህን የመሰለውን እምነት ለአንድ አማኒ በጣም አስፈላጊው ነው። ተጠማቂው ሰው በዕድሜ ከፍ ያለ ከሆነ ሲያውቅ የሰራውንም ኃጢአት መናዘዝና የኃጢአት ስርየት ማግኘት እንዲሁም ተፈላጊነት ያለው አንቀጽ ነው። በዚህ መሰረት የሚፈጸመው ጥምቀት ከማንኛውም በደል ያነጻል፣ በቀጥታ ከሥላሴ ለመወለድ ያስችላል። ንስሐ ግቡ፣ ከእናንተ ሁሉ እያንዳንዳችሁ በኢየሱስ ክርስቶስ ይጠመቅ፣ ስለ ኃጢአት ስርየት መንፈስ ቅዱስም ጸጋ ታገኛላችሁ ሲል ጴጥሮስ ተናግሯልና በማለት መጀመሪያ ላይ ያስቀመጡት ምንድን ነው? እኛ አባት እምነት ነው። ለምን? ለመጠመቅ። አሁንም ከኛ አባት አንድ ልጨምር። የተጠመቀ ብቻ እንደሚድን ጌታ ምን ያለ ብቻ የተጠመቀ ብቻ ያዙልኝ። ከዛ ከታች የሚሉትን ትሰማላችሁ። ጌታችን በተናገረው ቃል መሰረት ትልቁም ትንሹም ወንዱም ሴቱም በግድ ማመን መጠመቅ አለበት። በምን? በግድ። ጌታችን ኢየሱስ ክርስቶስ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ሲል ባስተማረው መሰረት በማንኛውም ዕድሜ ያለውን ሁሉ እናሳምናለን፣ እናጠምቃለን ይላሉ። የሚገርመው ግን ይህንን መጽሐፍ ድጋሚ ሲያሳትሙት ሁለት ቃላት አጥፍተዋል። ምንና ምንን? ማመንንና እናሳምናለን የሚለውን አጥፍተውታል። ይሄ ደግሞ ሰዎቹ በየጊዜው ሃይማኖታቸው ገና ተደራጅቶ ስላላለቀ ገና እያደራጁት እንደሆነ ያሳያል። አይ ግብጽ። እሺ ከሌላ መጽሐፍ ልጨምርላችሁ። መርዓ ጽድቅ ባህል ሃይማኖት ከተሰኘ መጽሐፍ ምን ይላል? እዛ መጽሐፍ ላይ ጥምቀት ማለት በክርስቶስ አምላክነት አምኖና ተረድቶ መጠመቅ ነው። በክርስቶስ ምን አምላክነት አምኖና ተረድቶ። እሺ ሳያምኑ ቢጠመቁ ግን ይላል ልጅነት እንደማይገኝ በይሁዳ ታውቋል ይላል። ልብ አድርጉ። እሺ ከዛው መጽሐፍ ላይ ልድገም ሌላ ሶስቱም መጽሐፍ ነው። አይ በቃ ወደ ማጠቃለያ ልሂድ። ሶስቱም መጽሐፍት በሰጡት ምስክርነት መሰረት የአንድ ተጠማቂ ከመጠመቁ በፊት ማመንን መረዳት የግድ ነው። ምንድን ነው ያልኩት? የግድ ነው። አሃ ታዲያ የህፃናት ጥምቀት እስከተባለ ሶስቱም መጽሐፍት የህፃናት ጥምቀትን በተመለከተ የሚሉት አለና ከሁለቱ ላይ ልንገራችሁ። በ40 በ80 ቀን ቤተክርስቲያን ትፈጽመዋለች ብሎ የቤተክርስቲያኒቱ የእምነት መግለጫ ኩፋሌ 4:2 ይጠቅስላቸዋል። ኩፋሌ ደግሞ እንደምናውቀው መጽሐፍ ቅዱስ አይደለም። ስለዚህ ከመጽሐፍ ቅዱስ ማስረጃ የላቸውም ማለት ነው። አባ መልከ ጼዴቅስ ጥምቀት በ40 ቀን ቢጠመቁት በ40 ዓመት ቢጠመቁት አንድ ነው ይሉና በቤተሰብ ተጠመቁ የተባሉትን ይጠቅሳሉ። ለህፃናት ጥምቀት ማለት ነው። ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ያለውን የጌታን ንግግር ይጠቅሳሉ። ልብ አድርጉ። ሁለቱም ላይ ስለ ጥምቀት የሚያወራ ነገር የለም። የላይኛው ላይ ህፃናት የሉበትም። ስለመኖራቸው ማንም ሰው ማረጋገጫ አይሰጠንም። በግድ መኑ በሚል በጨበጣ የሚወረወር ነው። የታችኛው ላይ ደግሞ ህፃናት ወደ እኔ ይመጡ ዘንድ የሚለው ስለ ጥምቀት የሚያወራ አይደለም። በግድ እጁን ጠምዝዞ ስለ ጥምቀት እንዲናገር የሚነገር ነው የሚደረግ ነው። ሌላ ለጥምቀት ዘሌዋውያን 12:4 ይጠቀሳል። ለአዲስ ኪዳኑ ጥምቀት ከጌታ ኢየሱስ ክርስቶስ ሞት በኋላ ለመጣው ጥምቀት ምን ይጠቀሳል? ዘሌዋውያን 12:4 እና ኩፋሌ 4ን ይጠቅሳሉ። በዚህም ደግሞ ምን እንረዳለን? ለመጠመቅ ማመን የግድ መሆኑን ቢቀበሉ ባህላዊ ሃይማኖታቸው አንቆ ስለያዛቸው መረጃ አልባ የሆነውን ትምህርታቸውን እንደሚከተሉ ያሳያል። እሺ በጥምቀት ላይ ይሄን ያክል ከቆየ ይበቃኛል። ለምንድን ነው በጥምቀት ላይ ግን ይሄን ያክል የቆየሁት? እምነታቸው ጥምቀት ብቻ እስከሚመስል ድረስ ሌት ተቀን የሚያዜሙት እሱ በመሆኑ እሱን በተመለከተ የተሳከረ ትምህርት እንዳላቸው ለማሳየት ነው። ወደ ሌላኛው ትምህርት ልሂድ። ሶስት ነጥቦችን አሳይቻቸዋለሁ ከመጽሐፉ ላይ። አራተኛ ሰባቱ ሚስጥራተ ቤተክርስቲያን ነው። እዚህም ላይ ትንሽ እቆያለሁ። በተለይ ሜላ የሚወደው ነገር አለ እዚህ ላይ። ምንድናቸው እነርሱ? ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ቁርባን፣ ክህነት፣ ተክሊል፣ ንስሐና ቀንዲል ናቸው። ከነዚህ መካከል እንደምታስታውሱት ሚስጥረ ሜሮን እዚህ ሰፈር ትንሽ walk አድርጋለች፣ ተንሸራሽራለች። ለምን? ሜላ አንድ ጥያቄ አንስቶ ነበር በዚህ ጉዳይ ላይ እንወያይ ብሎ። በነገራችን ላይ ሜሮንን በተመለከተ የታች ቤተሰቦች ቀርቦላቸው የነበረውን ውይይት ለምን እንዳልተቀበሉት ታውቃላችሁ? ምክንያቱም ሚስጥረ ሜሮን ድህነትን ስለሚነካ ነው። ሚስጥረ ሜሮን ድህነትን ስለሚነካ ነው። ይህንን ደግሞ ይፋ እንዲወጣባቸው አልፈለጉም። እግዚአብሔር ይመስገን እንግዲህ ዛሬ ድሉን አግኝተናል። ትንሽ ነገር ላሳያችሁ። እንዴት ነው ድህነትን የሚነካው የሚለውን አባ መልከ ጼዴቅ ከጻፉት ላይ ያንብብላችሁ ቃል በቃል። ሜሮን ማለት ቅብአት ማለት ሲሆን ቃሉ የግሪክ ነው። እንደ ማንኛውም ቅባት ሳይሆን ጸጋ መንፈስ ቅዱስን የሚያሰጥ አንድ የእግዚአብሔርን ልጅነት የሚያረጋግጥ ማህተመ መንፈስ ቅዱስ ነው ይላሉ። ልብ አድርጉ። ሁለት ነጥቦችን አንስተዋል። ምንና ምን? የጸጋ መንፈስ ቅዱስ የሚሰጠው በእርሱ በኩል ነው። መንፈስ ቅዱስ የሚሰጠው ለማን ነው? ያዙልኝ። ከዛስ የእግዚአብሔር ልጅነትን የሚያረጋግጥ ነው። ስለዚህ ጥምቀት የእግዚአብሔር ልጅነትን አያረጋግጥም ማለት ነው። የተጠመቀ ሰው የእግዚአብሔር ልጅነቱን አላረጋገጠም ማለት ነው። ቆይ ከሳቸው ላይ አንድ ነገር ጨምሬ ከፍ ላድርገው። ጥምቀትን ለማሟላት፣ አዎ በደንብ ሰምታችሁኛል። ጥምቀትን ለማሟላት ደሞስ ለማረጋገጥም ይሉና ቀጥሎ የሚጠቀሙትን ቃል ስሙ። በግድ በግድ ይህ ሚስጥር ማህተም ስለሆነ ከጥምቀት በምንም መልክ አይለይም ይላሉ። እዚህ ጋር አራት ነጥቦች ላሳያችሁ። የመጀመሪያው ጥምቀትን ለማሟላት ይላሉ። ስለዚህ ጥምቀት ብቻውን በቂ አይደለም ማለት ነው። ሙሉ አይደለም ማለት ነው። ጎዶሎ ነው ማለት ነው። እኔ አላልኩም። ሌላስ ጥምቀትን ለማረጋገጥ ይላሉ። ጥምቀት በውሃው ከተከናወነ በኋላ የሚረጋገጠው የሚጸናው በምንድን ነው? በሜሮን ነው ማለት ነው። ስለዚህ ተጠምቀህ ትድናለህ የሚሉት እየዋሿችሁ ነው። ለምን በግድ የሚል ሶስተኛ ቃል ይጠቀማሉ። ለምን አማራጭ ሳይሆን ግዴታ መሆኑን ሊያሳዩን። መጨረሻ ላይስ ከጥምቀት በምንም መልክ አይለይም። ስለዚህ ከጥምቀት በምንም መልክ የማይለይ ከሆነ ጥምቀት ብቻውን ምን አይልም አያድንም እያሉ ነው እኛ አባት። አሁንም ከእሳቸው ላይ ልጨምር። ሀብተ መንፈስ ቅዱስን ለማስገኘት ከመንፈስ ቅዱስ ለመወለድ ማረጋገጫ ማህተመ መንፈስ ቅዱስ ለመሆን ሜሮን ጠቃሚ ነው ይላሉ። ሁለት ነጥብ ላሳያችሁ። መንፈስ ቅዱስን ለማስገኘት ተጠማቂው መንፈስ ቅዱስን የሚያስገኘው ሜሮን ሲቀባ ነው። ሁሉም ሕፃን ስለሚጠመቅና ሜሮን ስለሚቀባ መንፈስ ቅዱስ አለው ማለት ነው። ልድገመው ፍቀዱልኝ። ተጠማቂው መንፈስ ቅዱስን የሚያገኘው ሜሮን ሲቀባ ነው። ሁሉም ሕፃን ስለሚጠመቅና ሜሮን ስለሚቀባ መንፈስ ቅዱስ አለው ማለት ነው። ስለዚህ አሁን በነውር በአመፅ በርኩሰት በክፋት ውስጥ ያለው ይሄ ሁሉ ስመ ክርስቲያን ኦርቶዶክሳዊ መንፈስ ቅዱስ አለው ማለት ነው። ለምን? በ40 በ80 ቀኑ ስለተጠመቀና ሜሮን ስለተቀባ። ሁለተኛው ነጥብህስ አትሉኝም? ከመንፈስ ቅዱስ ለመወለድ ሜሮን ጠቃሚ ነው ይላሉ። ስለዚህ ከጥምቀቱ ብቻ ሳይሆን ከሜሮንም መወለድ ያስፈልጋል ማለት ነው። ከሜሮንም መወለድ ያስፈልጋል ማለት ነው። እና በጥምቀት ነው የምትድኑት የሚሉት ሰዎች በሜሮን መወያየት ያልፈለጉበት ምክንያት ጥምቀት እንደማያድን ብቻ ሳይሆን ሜሮንም መጨመር እንዳለበት ይፋ እንዳይወጣባቸው በመሆኑ ይህን ተረዱት። አምስተኛ ላይስ ምንድነው መጽሐፉ የተቀመጠው? ሌላውን እምነታቸው አምስተኛው ምንድነው? ቅዱሳት መጽሐፍት በሚል ያሰፈሩት ነው። ይኸው መጽሐፍ ቅዱስ ብለው ያላቸውን አመለካከትና እምነት ያቀረቡበት ነው። በዚህም 81 መጽሐፍት እንደሚቀበሉ ጽፏል። በእርግጥ 81 መጽሐፍት አላቸው ወይ ቢባል የሚገኘው መልስ የላቸውም የሚል ነው። የላቸውም። 81ዱን ተቀበሉ ይላሉ እንጂ የላቸውም። ከዚህ ሌላስ የሚቀበሉት መጽሐፍት የላቸውም የላቸውም። በቃ መጽሐፍ ቅዱስ ብቻ ነው የሚቀበሉት። አዎ የዚህ ሰፈር ሰዎች እንደዛ ነው የሚሏችሁ። ነገር ግን እዛው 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 መጽሐፍ ቅዱስን ባሰፈሩበት ቦታ መጀመሪያ ርዕሱን ልብ አድርጉ። ቅዱሳት መጽሐፍት የሚል ነው የዛ ምዕራፍ ርዕስ። እዛው መጽሐፍ ስለ መጽሐፍ ባሰፈሩበት ቦታ ምን ይላሉ? ከነዚህም ጋር ይላሉ። ከምኖቹ ጋር? ከነዚህ ጋር መጽሐፍ ቅዱስን ከዘረዘሩ በኋላ 80 አሐዱን ከዘረዘሩ በኋላ ምን ይላሉ? ከነዚህም ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብሉይ በሐዲስ ኪዳን መጽሐፍት ላይ የተመሰረቱ የብሉያትና የሐዲሳት ሚስጥር አብራርተው አጉልተው የሚገልጡ በልዩ ልዩ ቅዱሳን አበው የተደረሱ የሃይማኖት ትምህርት፣ የጸሎት መጽሐፍት ከብሉያትና ሐዲሳት ተውጣተው የተደረሱ የቅዱስ ያሬድ የጸዋትወ ዜማ መጽሐፍት፣ ሌሎችም የአገልግሎት መጽሐፍት አሏት ይላሉ። ይህን ያሰፈሩት የት ነው ብያችኋለሁ? ከመጽሐፍ ቅዱስ ጋር አያይዘው ነው፣ እንዳትረሱ ይሄን። ከዛስ በልዩ ልዩ ቅዱሳን አበው የተደረሱ ይላሉ። አባቴ በሰው ድርሰት አትታለል። እነዚህ አባቶች እነማን ናቸው? አይታወቁም። እሺ መጽሐፍት ውስጥ በእርግጥ ከመጽሐፍ ቅዱስ የተቀዱ ናቸው ወይ? ኧረ ፈጽሞ አይደሉም። አሁን በኋላ ወንድሞቼ ያሳዩአቸዋል። እሱ ቀጥሎ ሲያነሱት ምንድን ነው? የትምህርት የጸሎት የሃይማኖት መጽሐፍት። እነዚህ መጽሐፍት አልዘረዘሯቸውም እዚህ ጋር በደፈናው አይደለ? ጥቂት መስመር ዝቅ ብላችሁ እዛው የመጽሐፍ ቅዱስ ብለው ያስቀመጡት ርዕስ ስር ምን ይላሉ? በቀደምት የጋራ አባቶች የተደረሱ፣ ደገሙት፣ የተደረሱ እንዴት ነው ነገሩ? ተተርጉመው ወደ ኢትዮጵያ የገቡ ይገኙበታል። የእመቤታችን ቅድስት ድንግል ማርያምን ታምር፣ ታምረ ማርያምን ማለት ነው፣ ንጽህናዋን ቅድስናዋን የሚያረጋግጡ የቅዱሳን መላእክት ተልእኮ ድርሳናትን ማለት ነው፣ የቅዱሳን ጻድቃን ሰማዕታት፣ ነቢያት፣ ሐዋርያት ታምርና ገድል በስም ጠሯቸው፣ ልብ አድርጉ፣ የሚገልጡ የተሰጣቸውን ቃል ኪዳን ጸጋና ክብር የሚናገሩ ገድላት፣ ድርሳናት፣ የታምር መጽሐፍትን አሏት ይላል። ይሄ የት ነው የተቀመጠው? ቤተሰቦች ከሌላ ቦታ አይደለም የወሰድኩት። የእምነት መግለጫዋ ስንተኛው ነጥብ ነው ያልኳችሁ? ካስተዋላችሁ አምስተኛው ነጥብ ነው። አምስተኛው ነጥብ ነው። ይሄንን ነው ማምነው እያለች ነው። ከምን ጋር አያይዛን ያስቀመጠችው? ከመጽሐፍ ቅዱስ ካለችው ጋር። ልብ አድርጉ። እነዚህ መጽሐፍት የተቀመጡት መጽሐፍ ቅዱስ ከሚሉት ጋር ነው። ልብ አድርጉ። መጽሐፍ ቅዱስ አላልኩም እስካሁን። 80 አሐዱ ለእኔ መጽሐፍ ቅዱስ ስራ አይደለም። 80 አሐዱ የሚባል መጽሐፍ ቅዱስ አላቅም።
ስለዚህ ከሚሉት ጋር ነው ያልኩት። ተያይዞ ከእነዚህም ጋር በሚል ከዘረዘሯቸው የ81ዱ መጽሐፍት ጋር አያይዛ ነው። ስለዚህ ከመጽሐፍ ቅዱስ ያልተለየ ቦታ ነው ያላቸው ማለት ነው። ልጨርስ ነው ሜላዬ ነው፣ በመሀል ታወራላችሁ።
አይ ጨርስ ጨርስ።
እሺ፣ ስድስተኛ ላይ በመቀጠል የሰፈረው ምንድነው? ትውፊት የሚል ነው። ትውፊት በቃል ሲነገር የመጣ በቃልም በጽሁፍም ከአበው ወደ ትውልድ እየተላለፈ የተቀበልነው ነው ይሉናል። ሰባተኛ ላይ ያለው ክብረ ቅድስት ድንግል ማርያም የሚል ነው። በዚህ ስር የተለያዩ ነጥቦች አሉ። ከነዛ ውስጥ አንዱን ብቻ ነው የማሳያችሁ። ምን የሚለውን ለማርያም የተገባላት የተባለው ኪዳን ነው። ምን ይላል? ያንን ኪዳን ለማርያም የተገባላት ኪዳን በኩል ምሕረት እንደሚገኝ ብቻ መጽሐፉ አስፍሯል። ማለት እስክገልጥ ደቂቃ እንዳይወስድብኝ ነው። ምሕረት ደግሞ ይቅርታ ማለት መሆኑን ሁላችን እናውቃለን። ይቅርታ የተደረገለት ሰው ደግሞ ድኗል ማለት ነው። በዚህም ደግሞ ማርያም በነገረ ድነት ውስጥ ሱታፌ አላት የሚለውን አሳይተውናል ማለት ነው። በነገራችን ላይ ማርያም ሰው ናት ብሎ የሚያምን የተወገዘ መሆኑንም ጽፈዋል። እሺ ዝም ያልኩት ሆነ ብዬ ነው፣ ልድገመው። ማርያም ሰው ናት ብሎ የሚያምን የተወገዘ መሆኑን የተጻፈ መሆኑን ለመናገር ነው። ደስ የሚለው comment እያየው ስላይደለ ነፃ ሆኜ ነው የማወራው። እሺ ስምንተኛ ላይስ የቅዱሳን ክብር
ምን ብለን እንቀበላት አሉ። በዛው እንደዛ ጽፏል።
ከአርያም የመጣች አይደለችም ብሎ የሚያምን ነው የሚለው።
እየሰማችሁ ነዋ። ቅመሱ ቅመሱ። እየሰማችሁ ነዋ። እሺ ቀጥል ቴዲሾ።
ስምንተኛ ላይ የቀረበው የቅዱሳንን ክብር እንደሚያምኑ የተጻፈው ነው። ዘጠነኛው ስለ ቤተክርስቲያን ያላቸውን እምነት አስፍሯል። በዚህም ቤተክርስቲያንን በሁለት ማለትም ማህበረ ምዕመናንና ህንፃ በሚል ከፍለውታል። ግን ከዚህ ቀደም በነበረው ጎርጎርዮስ በጻፉት መጽሐፍ ላይ ቤተክርስቲያን በሶስት ተተርጉሞ ሶስተኛው አማኙ መሆኑን ነበር ያሰፈሩት። እንግዲህ አሁን አማኙ ቤተክርስቲያን ተብሎ እንደማይጠራ ነው እየነገሩን ያሉት በጨዋና በግድምድሙ። ለዚህ ደግሞ ምክንያቱ ምንድነው? የመንፈስ አማኙ የመንፈስ ቅዱስ ማደሪያ እንዳልሆነ በርኩሰት ቅድስና በጎደለው ህይወቱ ምክንያት አማኙ ቤተክርስቲያን ከመባል ተትቷል ማለት ነው። በዚህም ያው ትምህርታቸውን በየጊዜው update እያደረጉ እንደሆነ እያሳዩን ነው ማለት ነው። ሌላ የምናነሳው የመጨረሻ ደርሻለሁ። 10ኛ ስለ ታቦት አስቀምጠዋል። በዚህም ለታቦት ስግደት እንደሚገባ ነግረውናል። ቃል በቃል የሚለውን ደግሞ ሌላ ነጥብ ላሳያችሁ። ታቦት በአዲስ ኪዳንም በቤተክርስቲያናችን አምልኮተ እግዚአብሔር ይፈጸምበታል ብለዋል። ስለዚህ እነርሱ አምልኮት የሚፈጽሙት በመንፈስ ሳይሆን በቁሳቁስ ነው። በመንፈስ ሳይሆን በቁሳቁስ ነው አምልኮት የሚፈጽሙት። ይሄ ደግሞ መጽሐፍ ቅዱሳዊ ያይደለ የባዕድ አምልኮ ጋር የተገናኘ ከሌላ ከባዕድ አምልኮ የተመዘዘ ትምህርትና ልምምድ በመሆኑ እኛ ክርስቲያኖች በጣም አብዝተን ነው የምንጸየፈው። እንዲህ ያለውን አምልኮ መጽሐፍ ቅዱስም እግዚአብሔርም ስለማያውቁት ማለት ነው። በመጨረሻ ላይ ያስቀመጡት ምንድነው? ሃይማኖትና ምግባርን ነው። በዚህም መልካም ስራ የሃይማኖት ውጤት ወይም ፍሬ ነው ይሉናል። እኛስ ምን አለን? እውነተኛ ሃይማኖት ያለው ሁሉ ግድ መልካም ስራ ይሰራል የሚለው ለእኔ በጣም ስለተስማማኝ እሱን ብቻ ተናግሬ እጨርሳለሁ። ማጠቃለያ አንድ ደቂቃ ብቻ። እምነቴ ይህ ነው ብላ ቤተክርስቲያኒቱ ይፋ ባደረገችው መጽሐፏ ለመመልከት በወፍ በረር እንደው ጫፍ ጫፍ እየነካው ለማሳየት እንደሞከርኩት ዶግማዬ አምስቱ አማደ ሚስጥራት ብቻ ነው አላለች። እምነቴ ካለቻቸው ውስጥ በዚህ ሚዲያ ላይ የሚካዱና ለምረጡኝ ቅስቀሳ የሚውለው ከ11ዱ ነጥቦች ውስጥ በሶስተኛ ደረጃ ላይ ያለ ሲሆን ሌሎቹ ግን ስትገባ ትጋተዋለህ ወይም ትቀምሰዋለህ በሚል አይነገርህም። ስለዚህ ወንድም አለምዬ እዚህ ሚዲያ ላይ ያለችው ሌላ ኦርቶዶክስ ነች የምንለው በምክንያት ነው። ይልቁንስ ቅድም ያነበብኩልህን የጴጥሮስን መልእክት ሁል ጊዜ በሕይወትህ ስንቅ አድርገህ ያዘው። ምን ይላል? ጌታ ቸር መሆኑን ቀምሳችሁ እንደሆነ። ለዛ ነው ለክርስቲያኖች ነው ለኦርቶዶክሶች አይደለም ያልኩት። ምክንያቱም እነሱ ጌታ ቸር መሆኑን አይደለም የቀመሱት፣ የሆነን ድርጅት ነው የቀመሱት። ኑና ቅመሱ የተባሉትን ነው የቀመሱት። ስለዚህ ጌታ ቸር እንደሆነ የቀመሱትን ክርስቲያኖችን ነው የተናገርኩት። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላልና ሐዋርያው የእርሱን ምክር ስሙ። ተባረኩ። ወዳችኋለሁ።
እሺ ቴዲ ጸጋ ይብዛል። በጣም በጣም ጥሩ point ኦች ናቸው የተነሱት፣ እንግዲህ በማስረጃ ማለት ነው። Maybe በኋላ ላይ ከቻል ከአንዳንዶቹ መጽሐፍቶች በቪዲዮ ብታሳየን ጥሩ ነው ብዬ አስባለሁ። ግን ያው ዩቲዩብ ላይም ስለሚቀመጥላችሁ ቪዲዮ እዛ ላይም ደግሞ ገብታችሁ ገጹን ምናምን በደንብ ማየት ትችላላችሁ። ምናልባት ያመለጣችሁ ሰዎች ካላችሁ ማለት ነው። የትኛው ዩቲዩብ ያስተላለፈ እንደሆነ ባላቅም ግን ዩቲዩብ ላይ እንደሚቀመጥ አስባለሁ። ስለዚህ እያንዳንዱን ማስረጃዎች ያስቀመጥንላችሁን ሄዳችሁ check ማድረግ ትችላላችሁ። ቤተክርስቲያኒቷ ምን ታምናለች ከተባለ በቃ ይሄ እንደውም በጣም በጥቂቱ ነው። በጣም በጥቂቱ የምታምነውን ነገር በደንብ አድርጎ ቴዲ frame በመስጠት አስቀምጦልናል ማለት ነው። አስቀምጦልናል። እሺ፣ ከዚህ ቀጥሎ እንግዲህ የምናየው ቤተክርስቲያኒቷ ከነገረ ድህነት አንጻር፣ ከመዳን ትምህርት አንጻር ምን ታምናለች፣ ምን ታስተምራለች የሚለውን ቴዲ ቅድምም ነካክቶታል። እኔም የተወሰነ ነገር ጨመር ለማድረግ ልሞክር። እንግዲህ ቴዲ ሾ ቅድም መጽሐፍቶቿን ሲጠቅስ ነበርና እኔ ደግሞ ሊቃውንቶቿ ምን ተናገሩ የሚለውን ባሰማችሁ በጣም ደስ ይለኛል። ምንድነው የምታምነው ቤተክርስቲያኒቷ? እንግዲህ ቤተክርስቲያኒቷ ሊቃውንቶቼ ናቸው ምሮ ያስተምሩልኛል ብላ የሾማቻቸው አካላት አሉ። እውቅና የሰጠቻቸው አካላት አሉ። በየአውደ ምሕረቱ የሚናገሩ፣ በቤተክርስቲያኒቷ መዋቅር ውስጥ ደግሞ ሆነው ተቀጣሪ ሆነው የሚያገለግሉ ብዙ ካህናቶች አሉ፣ ብዙ አገልጋዮች፣ መምህራኖች አሉ፣ ሊቃውንቶች አሉ። ስለዚህ እነሱ ምን ይላሉ ነው ዋናው ቁም ነገር። ዋናው ቁም ነገር እኔም አቃቤ እምነት ነኝ የሚል ምን ይላል አይደለም። ዋናው ነገር በቤተክርስቲያኒቷ መዋቅር ውስጥ ያሉ፣ ይህን ያዙልኝ፣ በቤተክርስቲያኒቷ መዋቅር ውስጥ ያሉ፣ ቲክቶክ በቤተክርስቲያኒቷ መዋቅር ውስጥ የለም የለም። በቤተክርስቲያኒቷ መዋቅር ውስጥ ያሉ መምህራኖች የሚታወቁ register የተደረጉ ደሞዝ የሚበሉ መምህራኖቿ ምንድን ነው የሚናገሩት የሚሉትን ላሰማችሁ። አንድ አንድ ሁለት እንደ ቅምሻ ያክል ላሰማችሁና ከዛ ወደ ቀጣዩ point እናልፋለን። እስቲ ከማህበረ ቅዱሳን ልጀምርላችሁ። እንግዲህ ማህበረ ቅዱሳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤት ማደራጃ መምሪያ ስር ያለ እውቅና የተሰጠው ማህበር ነው። እነሱ ምን ይላሉ የሚለውን አንዴ ላሰማችሁ። ትንሽ ድምፁ ደከም ይላል፣ ግን ጆሯችሁን ጠጋ አድርጉና ለመስማት ሞክሩ። እሺ፣ ርዕሱ ምንድነው የሚለው? ነገረ ማርያም ክፍል 2 የእመቤታችን ድርሻ በነገረ ድህነት ነው የሚለው። የማ ድርሻ? የማርያም ድርሻ በምን? በነገረ ድህነት ነው የሚለው።
ከማድረግና ኃጢአት የተሰረየልህ ማንኛው ይበልጣል?
ድምፁ እንዴት ነው ይሰማል?
አሁን ምልጃ የማይቀበሉ አካላት የሚያነሱት ጥያቄ የጽንሰ ሀሳብን ያለመረዳት ጉዳይ ነው።
የመጨረሻው ነው።
የክርስትና ጽንሰ ሀሳብ ወላዲተ አምላክ ከመሆንና ማማለድ እኮ በጣም ትንሽ ስራ ነው፣ ትልቅ ስራ አይደለም። ጥንቱንም ያው በአንድ ሰው ስህተት ብዙ ሰው ይስታል። ሉተር ሲጀምረው እንደ ቀላል ጀምሮት ብዙ ሰው ተከተለው፣ ብዙ የዋሃን ብዙ ደጋጎች ተከትለው ነጎዱ እንጂ ጥንቱንም አማላጅነት የፍጡራን ስራ ነው እንጂ ፈጣሪ ስራም አይደለም። በስህተት ሉተር ወደ ይህን ምልጃን ወደ ክርስቶስ ወደ ላይ አውጥቶ ከዛ በኋላ ፍጡራን ደግሞ ከምልጃ በታች አደረጋቸው እና አቀያየረው። የፈጣሪን ተግባር ለፍጡር ሰጠ። ሲጀመርም ይሄ ማማለድ የሚባለው የፍጡር ስራ ነው እና ዝቅተኛ ስራ ነው። በነገራችን መቼስ መማለድ እባክህ ነው፣ እባክህ አድርግልኝ ማለት እኮ የዝቅተኛ ምልክት ነው። እመቤታችንም ከእግዚአብሔር በታች ስለሆነች ወደ እግዚአብሔር ትማልዳለች ማለት ከእግዚአብሔር በታች መሆኗን የሚገልጽ በጣም ከወላዲተ አምላክነቷ የሚነጻጸር ማለት ነው። እኛም እሷን ያወቅናት አማላጅነት ዳረጎት ነው፣ ተጨማሪ ነው። አምላክን ወልዳ መድኃኒታችን ወልዳ ከሰጠችን በኋላ ነው። ይሄኛው ተጨማሪ ነው። ይህን ተጨማሪውን ቀላሉን ነገር መከራከር የሚያመጣው ምንድን ነው? ወላዲተ አምላክነቷን ካለማወቅና ካለመረዳት የሚመነጭ ነው እንጂ ይሄ በጣም ትንሽ ስራ ነው ለማንኛውም ቅዱስ። ሌላኛው ደግሞ ያው መጻሕፍትን ክርስትናን በመጽሐፍ ቅዱስ ብቻ የሚገድቡ አካላት ናቸው። ይህንን ቤታችን ምልጃ አልተጻፈም፣ አንቀጽ በአንቀጽ አሳዩን፣ እዚህ ላይ እስኪ ማርያም ታማልዳለች የሚል ጽሑፍ አሳዩን የሚሉ ሁሉ ይገጥሙናል። እንግዲህ መጽሐፍ ቅዱስ ላይ እያንዳንዱ ነገር አረፍተ ነገር በአረፍተ ነገር ሊጽፍ አይችልም። እንዲህ አይሆንም። ወይም መጽሐፍ ቅዱስ ላይ የሌለ ነገር አናምንም ከተባለ የእኛን ሕልውና ሁሉ እንግዲህ ኃይለ ማርያም እንትና እያለ መጽሐፍ ቅዱስ እያንዳንዱ መግለጽ አይጠበቅበትም። ወይም ደግሞ መጽሐፍ ቅዱስ የሌለ ሁሉ እንደሌለ ነው የሚቆጠረው ከተባለ እሱ ሌላ ችግር ነው የሚያመጣው እና የክርስትናን መስመርም አልተረዱትም። መጽሐፍ ቅዱስ ስር ነው።
አሁን ይሄ ነው ዋናው point ኡ። አሁን ቤተክርስቲያኒቷ ቅድም ቴዲ ለመንካት እንደሞከረው ለመሰረተ እምነቷ ለዶግማዋ የምትቀዳው መጽሐፍ ቅዱስን ብቻ ነው ወይ ከተባለ አይደለም። እንደዛማ ከሆነ ወደኛ ሀሳብ መጡ። ምንድን ነው የሚያምኑት እነዚህ ሰዎች?
ከመጽሐፍ ቅዱስ ውጪ ስላሉት መጽሐፍቶች እሱም በደንብ ስሙ።
ስር ነው፣ ምንጊዜም ስር ነው። እኛ መጽሐፍ ቅዱስ የምንለው መጽሐፍ ቅዱስ ይሄንን ስሩን ብቻ አይደለም፣ አስራው መጻሕፍት ነው የሚባሉት እንጂ ቅዱሳት መጻሕፍት 80 አሐዱ ብቻ አይደለም።
ተመልከቱ፣ በደንብ ስሙ።
80 አሐዱ
መጽሐፍ ቅዱስ ብቻ መጽሐፍ ቅዱስ የምንለው ይሄኛው 80 አሐዱን ብቻ አይደለም እያሉ ነው። ሌሎቹ ምንድን ናቸው? መጽሐፍ ቅዱስ ናቸው፣ ቅዱሳት መጽሐፍት ናቸው። ቤተክርስቲያኒቷ እንዲህ ነው የምታምነው ወዳጄ። ይሄ 80 አሐዱ ስር ነው እያሉን ነው። ያው አስረው ስር ነው። ሌሎቹ ግን ምንድን ናቸው? ቅዱሳት መጽሐፍት ናቸው። ስለዚህ መጽሐፍ ቅዱሱ ስር ነው እንጂ እሱ ብቻ ምን አይደለም፣ ቅዱስ መጽሐፍ አይደለም። ሌላ መጽሐፍ አለን እያሉ ነው። በደንብ ስሟቸው።
እኛን ህልውና ሁሉ እንግዲህ ኃይለ ማርያም እንትና እያለ መጽሐፍ ቅዱስ እያንዳንዱ መግለጽ አይጠበቅበትም። ወይም ደግሞ መጽሐፍ ቅዱስ የሌለ ሁሉ እንደሌለ ነው የሚቆጠረው ከተባለ እሱ ሌላ ችግር ነው የሚያመጣው እና የክርስትናን መስመርም አልተረዱትም። መጽሐፍ ቅዱስ ስር ነው፣ ስር ነው፣ ምንጊዜም ስር ነው። እኛ መጽሐፍ ቅዱስ የምንለው መጽሐፍ ቅዱስ ይሄንን ስሩን ብቻ አይደለም፣ አስራው መጻሕፍት ነው የሚባሉት እንጂ ቅዱሳት መጻሕፍት 80 አሐዱ ብቻ አይደለም። 80 አሐዱ ማለት አስራው ናቸው። ግንድ አለ፣ ቅርንጫፍ፣ አበባ፣ ፍሬ አለ። እነዚህ እንግዲህ በእመቤታችን ተአምራት በእነ ቅዱስ ያሬድ በእነ አባ ጊዮርጊስ በሊቃውንቱ በእነ ዮሐንስ አፈወርቅ የተገለጹ ደግሞ እነዚህ አሉ።
እሺ ሊቃውንቶቹን ሰምታችኋል አይደል? ዮሐንስ አፈወርቅ እና አባ ጊዮርጊስ ብለዋል። ምን ተናግሯል የሚለውን በኋላ አሳያችኋለሁ። እንግዲህ እነዚህ እና አባ ጊዮርጊስ ዘጋስጫ እመቤቴ ሆይ እባክሽን ድፈኝልኝ ያለው ሊቅ ራሱ የጻፈው መጽሐፍ ምንድን ነው? መጽሐፍ ቅዱስ ነው። ያው ራሳቸውን እየተናገሩ ያሉት ቅዱስ መጽሐፍ ነው። ስለዚህ እሳቸው ምን ያስተምሩዋል በነገረ ድኅነት ላይ የሚለውን በኋላ አሳያችኋለሁ።
ጽጌያት መዓዛ የሚገኝባቸው እንደውም መጽሐፍ ቅዱስ ስር ነው፣ ስር ነው፣ ምንጊዜም ስር ነው። እኛ መጽሐፍ ቅዱስ የምንለው መጽሐፍ ቅዱስ ይሄንን ስሩን ብቻ አይደለም፣ አስራው መጻሕፍት ነው የሚባሉት እንጂ ቅዱሳት መጻሕፍት 80 አሐዱ ብቻ አይደለም። 80 አሐዱ ማለት አስራው ናቸው። ግንድ አለ፣ ቅርንጫፍ፣ አበባ፣ ፍሬ አለ። እነዚህ እንግዲህ በእመቤታችን ተአምራት በእነ ቅዱስ ያሬድ በእነ አባ ጊዮርጊስ በሊቃውንቱ በእነ ዮሐንስ አፈወርቅ የተገለጹ ደግሞ እነዚህ አሉ። ጽጌያት መዓዛ የሚገኝባቸው እንደውም አንዳንድ እጽዋት ብቻ ነው ትንሽ ስሩ የሚበላ እንደ ድንች እንደ ካሮት ያለው እንጂ የሚበዙት እጽዋት የሚበላው ፍሬያቸው ነው። አንዳንዶቹ ቅጠል
ስር እንዳልክ ባለፈው ስራ ስራ አይመቸኝም ሲል ነበርና እስቲ
ቅጠላቸው፣ አንዳንዶቹ አበባቸው የሚበላል መዓዛ የሚያስገኙ አሉ። እና መጽሐፍ ቅዱስ ሁሉንም ያካተተ መጽሐፍ ነው። ስሩ የሚበላበት አጋጣሚ ቀጥታ የሚወሰድ ቃል አለው። እንደ ሸንኮራ አገዳ ደግሞ ከፍ ብሎ ይበላል፣ ቅጠሉ የሚበላል፣ እንዲህ ያለ መንገድ ያለው ነው መጽሐፍ ቅዱስ።
ሸንኮራ አገዳ መጽሐፍ ቅዱስ ሸንኮራ አገዳ። እሺ
ሂደት ካለማወቅ የመጣ ነው እና የእመቤታችን ተአምራት የሚነገሩ መጻሕፍት ከመጽሐፍ ቅዱስ ስርነት ላይ የተገኙ የመጽሐፍ ቅዱስ ግንድና ቅርንጫፎች ናቸው። ሰአሊ ለነ ማርያም እንተ እግዚእ ኃረያ ጌታ የመረጠሽ እነ ቅዱስ ያሬድ በመንፈስ ቅዱስ ተገልጾላቸው እና አባ ጊዮርጊስ መሐረኒ፣ እንደውም አባ ጊዮርጊስ መሐረኒ ድንግል ወተሳሃለኒ በበዕለቱ።
ተመልከቱ፣ እና አባ ጊዮርጊስ ተገልጾላቸው መንፈስ ቅዱስ ገልጾላቸው ነው የማርያምን አማላጅነት እያሉ ነው። ለሐዋርያው ለምን አልተገለጠም ነው የኛ ጥያቄ። ለሐዋርያው ጳውሎስ ለምን አልተገለጠም? ወደ ቤቱ የወሰዳት ሐዋርያው ዮሐንስ ለምን አልተገለጠለትም? ለአባ ጊዮርጊስ ብቻ ከብዙ ዘመን በኋላ የሚገለጠው እውነት ይሄ የጌታ መንፈስ ሳይሆን ክፉ መንፈስ፣ ለመሐመድ የተገለጠው መንፈስ ነው። ለአባ ጊዮርጊስም ዘጋስጫም የተገለጠው ሌላ መንፈስ አይደለም። ለመሐመድ በምድረ በዳ የተገለጠለት መንፈስ ነው ለአባ ጊዮርጊስ ዘጋስጫም በሽንት ቤት የተገለጠው ማለት ነው።
በየዕለቱ ይቅር በይኝ መሐሪኝ እናቴ ሆይ።
ይኸውላችሁ በየዕለቱ ይቅር በይኝ ይላል።
የመጽሐፍ ቅዱስ ግንድና ቅርንጫፎች ናቸው። ሰአሊ ለነ ማርያም እንተ እግዚእ ኃረያ ጌታ የመረጠሽ እነ ቅዱስ ያሬድ በመንፈስ ቅዱስ ተገልጾላቸው እና አባ ጊዮርጊስ መሐረኒ፣ እንደውም አባ ጊዮርጊስ መሐረኒ ድንግል ወተሳሃለኒ በበዕለቱ በየዕለቱ ይቅር በይኝ
በየዕለቱ ይቅር በይኝ። ተመልከቱ፣ ምልጃ ራሱ አይደለም እኮ አይደል? ለምኝልን ምናምን ብቻ አይደለም፣ ራሷ በየዕለቱ ራሷን ይቅር በይኝ በየዕለቱ። ተመልከቱ፣ ቤተክርስቲያኒቷ እንዲህ ነው የምታምነው። ከብዙ በጥቂቱ ያሁን ሁሉ ማሰማት ያው አይቻልም፣ ግን ዋናውን ሀሳብ እንድትይዙ የፈለግኩት ምንድን ነው፣ ቤተክርስቲያኒቷ መጽሐፍ ቅዱስ የምትለው መጽሐፍ ቅዱስን ብቻ አይደለም። ከ80 አሐዱ ውጭ ያሉ መጽሐፍቶችም ለምንድን ናቸው? መጽሐፍ ቅዱስ ናቸው። ራሳቸው ሊቃውንቶቹ ተሰብስቦልሃል እስከነ ካባው እስከነ ጥምጣሙ። ለዛም እኮ እኔ በጣም የሚገርመኝ የምልክት ቋንቋም ራሱ አለው። አሁን ይህን ትምህርት መስማት ለተሳናቸው ሰዎች ራሱ ያስተላልፋሉ ማለት ነው። እንኳን መስማት ለተሳናቸው ሰዎች ይቅርና እኛ መስማት የምንችል ሰዎች ራሱ ባንሰማ የምንልበት ትምህርት ነው። እንኳን ሌሎቹ ይቅርና እንዲህ ነው የምታምነው ቤተክርስቲያኒቷ በሊቃውንቶቿ። ከመጽሐፍ ቅዱስ ውጭ የእነ አባ ጊዮርጊስ ዘጋስጫ እና አርጋኖን የተሰኙ መጽሐፍቶች ምንድን ናቸው? ቅዱሳት መጽሐፍት ናቸው። እና መጽሐፍ ቅዱስን ልክ እንደ ሸንኮራ አደረገው ማለት ነው። መምህር ሸንኮሬ። እሺ ሌላ ደግሞ አንድ ላሰማችሁ።
አይቋረጥባችሁም። በእሷ ጆሮ የፈሰሰው ታያችሁ። ቅዱስ ዳዊት ምን አለ? መዝሙር 5 ላይ ወንዝ አለ፣ የወንዝ ፈሳሽ አለ። ለምን ኩሬ አላለው? ለምን ተጠራቅሞ የተቀመጠው ውሃ አላለው? ከድንግል ማርያም ቅዱስ ገብርኤል በጆሮዋ የነገራት ደስታ ነው ለሁላችን የሚደርሰውና ወንዝ አለው። ያዘኑት ሐዋርያት በመከራ ያዘኑት አያችሁት? ያን ደስታ መቼ ሲንቆረቆር ላሳያችሁ። የሐዋርያት ሥራ ምዕራፍ 5 ላይ ሸገር በሉና ሐዋርያት ሲደበደቡ ሲገረፉ ሲሰቃዩ ቆዩና ሲወጡ ምን እያሉ ወጡ ብለን ብንጠይቀው ቻችን በቅዳሴ ጊዜ ወደ ቁርባን ሲወርዱ
አንቆርቁሩት። ተመልከቱ። አሁን አባ የሚናገሩ ስለምንድን ነው? እንግዲህ የዚህ ሰፈር ላይ ያሉ ሰዎች ያው ቁርባን ቁርባን ይሉናል አይደል? ልክ ቁርባን እንዳለው ሰው ቁርባን ቁርባን ይሉናል። እና በቁርባን ጊዜ ምንድን ነው የሚነበበው ነው? ቅዳሴ ሰዓት ላይ ምንድን ነው የሚነበበው? ምንድን ነው የሚባለው የሚለውን እስቲ አባ ይንገሩን። ስሟቸው በደንብ።
ናዛዚትነ እምሐዘን ሳን በሐዋርያት ሥራ ምዕራፍ 5 ላይ ሸገር በሉና ሐዋርያት ሲደበደቡ ሳን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡፃን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን ይሏታል አባቶቻችን። በቅዳሴ ጊዜ ወደ ቁርባን ሲወርዱ ናዛዚትነ እምሐዘን ኃይለ ውርዙትነ እምርሳን፣ ናዛዚትነ እምሐዘን ከሐዘን የምታረጋግን።
ተመልከቱ እንግዲህ በቁርባን ጊዜ ማለት ነው። ይህን እያሉ ከዛ ደግሞ ይቀየራል። ህብስቱ ወደ ኢየሱስ ስጋነት፣ ደሙ ደግሞ ወደ መለኮት ደም ይቀየራል ይላሉ። ስለ ማርያም እያወሩ።
ኃይለ ውርዙትነ እምርሳን ከእርጅና የምታድሽን ያረጀውን ሰውነታችን 5000 ዓመት አርጅቶ የነበረውን ሰውነታችን ትንሣኤ ክርስቶስን ወልደሽ ያደስሽልን ኃይለ ውርዙተ እምርሳን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን በማኅፀንሽ የዕድሜ ብሉየ መዋዕል ቀዳማዊ በዘመናት የሸመገለ ተብሎ የተነገረለት ቀዳማዊ አምላክ በማኅፀንሽ ተወስኗልና።
በዘመናት የሸመገሉ የተባለው ራሱ ማን ነው ወዳጆች? ዳንኤል ላይ ያለው በዘመናት የሸመገለ የተባለው ወልድ ነው ወይ?
ኦ ማርያም ተስፋ ለቅቡፃን ያዘኑትን የምታረጋጊያቸው ማርያም በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን አዝነን ተጨንቀን ተክዘን ተቸግረን ዕጣኑን ጸሎቱን ስናቀርብ ወበጊዜ ቅዱስ ቁርባን በጊዜ ቅዱስ በቁርባንም ጊዜ እንድታጽናኝን ወደ እኔ ነይልን።
እንድታጽናኝኝ ወደ እኔ ነይልን። ተመልከቱ፣ ቅዳሴ ላይ ማለት ነው። ቁርባንን ሲወስዱ አስባችሁታል? ከዛ ይመጡና ቅዳሴያችን ኢየሱስን ነው ከፍ የሚያደርገው፣ ስለ ኢየሱስ ነው የሚያወራው፣ ኑ ወደ ቅዱስ ቁርባኑ ይሉናል። ከዛ ያው ስለማን ነው የሚያወሩት? ስለ ማርያም ማለት ነው። ስለ ኢየሱስ አይናገርም አይደለም፣ ግን ዋናው ማርያም ነች። ነይና አጽናኝን አድሽን እያሉ ይማጽኗታል።
ወደኛ ነይ እንዳሉ እመቤታችን ያዘኑትን ታረጋጋልን፣ የኢትዮጵያን ሐዘን ትሻርልን። ርስት አድርጎ እግዚአብሔር እነግራቸዋለሁ። ዛሬ ኪዳነ ምሕረት ናት አይደለ? አይደለችም? እግዚአብሔር ዓለምን ለድንግል ማርያም ኪዳን አድርጎ የሰጣት ዓርብ ነው። ኢትዮጵያን የሰጣት ግን ገና በ2 ዓመቱ ነው። ስለዚህ እመቤታችን ርስቷ ትባላለች። በስደት ያረፈችባት ስለሆነች ገና በ2 ዓመቱ የተቀበለችው ከልጇ እጅ የተቀበለቻት ርስቷ ስለሆነች ሐዘኗን ትሽርልናለች። እመቤታችን እንዲሁ ይገርመኛል። የመጸወተ የዘከረ የተራቆተውን ያለበሰ የተራበውን ያበላ እንዲህ ያላለችና በስሜ ያዘነውን ያረጋጋውን ማርልኝ አለች። በስሜ ያዘነውን ያረጋጋ ማለት አይዞ ማርያምን ያህል እናት እያለች ብሎ ያጽናናውን ማለት ነው። ድንግል ማርያም አለችልህ ያለውንም ቢሆን እባክህ አጽናናልኝ። እውነት ነው። እሷ አለችላችሁ ከማለት በላይ ምን ማጽናናት አለ? ምን ገንዘብ አለ? ምን ትርፍ አለ? ጸጋን የተመላችሁን ከመስጠት በላይ ምን ጸጋ ይኖራል ብላችሁ የጸጋ ግምጃ ቤት እሷ አይደለም።
እየሰማችሁ ነው።
እና በጠፈር መካከል ካለው አድማስ ደንጊያ ከተጠጋ ሰው በላይ ያንቺን መጠጊያነት እመካበታለሁ። እንግዲህ እንደምታውቁት እመቤታችን የሃይማኖት እናታችንም ናት። እስኪ የሃይማኖት እናታችን በሉ። ሁለት ነገር ነው የሚቀረኝ፣ እሱን ተናግሬ ትምህርቱን ጠቅላላለሁ። ከዚህ ሌላ እስኪ የሃይማኖት እናታችን በሉ። እናታችን ቅድስት ድንግል ማርያም የምን እናታችን ናት? የሃይማኖት እናታችን ናት። በደንብ አስታውሉ። ሔዋን አሁንም ከሔዋን እኮ ነው ማርያምን ያበቀለ። ሔዋን እኮ አልቅሳ እኮ ነው እሷን ያበቀለችልን።
አባ ጊዮርጊስን የመሰለ ደግሞ አይናማ ሲገኝ አይን ማለት በጎ በጎውን የሚያይ ነው። ማምላክን ጠማማ ጠማማ አይደለም። አባ ጊዮርጊስ ደግሞ ሔዋን እንኳን በለስን ቆረጥሽልን እናቴ፣ አዳም እንኳን በለስን ቆርጠ በላ።
እሺ፣ እና ከብዙ በጥቂቱ ይህን ይመስላል። እንኳን በላ አዳም አንተ ባትበላ ኑሮ ማርያምን ከየት እናገኛት ነበር ነው ሀሳባቸው። እሺ፣ ስለዚህ ቤተክርስቲያኒቷ ሊቃውንቶቿ እንዲህ ነው የሚያምኑት። በጣም በጣም ጥቂቱን ያሳየኋችሁ፣ በጣም ጥቂቱን። ቤተክርስቲያኒቷ በመዳን ጉዳይ ላይ ያላት ሀሳብ ይህን ይመስላል ማለት ነው። ይህን ይመስላል። መጽሐፍ ቅዱስ ብቻ ብላ አታምንም፣ ወይም ደግሞ መጽሐፍ ቅዱስ ብቻ ነው ቅዱስ መጽሐፍ ብላ አታምንም። ሌሎችም የእነ አባ ጊዮርጊስ ዘጋስጫ መጽሐፍ ማለት በነገራችን ላይ ይሄ መጽሐፍ ማለት ነው። እችኛዋ አንደኛዋ መጽሐፍ እቺ ነች። እዚህ ይሄ ነው እንግዲህ ቅድም አባ ጊዮርጊስ ዘጋስጫ እያሉ ሲያወሩ የነበሩት አባ ጊዮርጊስ ዘጋስጫ። ስለዚህ በቤተክርስቲያኒቷ እንዴት ነው መዳን የሚገኘው ከተባለ እንደው ባጭሩ ለመናገር ያክል ጥምቀት አለ። ጥምቀት፣ ከዛ በኋላ ደግሞ ምን አለ? ሜሮን አለ። ጥምቀት አለ፣ ከዛ ሜሮን አለ። ከሜሮን በኋላ ደግሞ ቁርባን አለ። ቁርባን ትወስዳለህ። ከዛ በኋላ ደግሞ ምን አለ? መልካም ስራ መስራት አለብህ። ከዛ በኋላ ደግሞ ከቻልክ ገዳማት መዞር አለብህ። ከቻልክ ነው መዞር አለብህ። እሱንም ለምንድን ነው የምታገኘው? ለኃጢአት ስርየት ነው የምታገኘው። ምጽዋት መስጠት አለብህ። ምጽዋትም ኃጢአት ስርየት ነው የሚያስገኘው። በዚህ ያው ቅድም ቴዲ ሲያነብ የነበረው መጽሐፍ ላይ ምጽዋት የኃጢአት ስርየት ያስገኛል ብሎ ጽፏል ማለት ነው። ገጽ 84 ላይ እንደውም ባነብላችሁ፣ ያው ጥምቀት ሜሮን ቅድም ቴዲ ስለነካው እሱ መንካት አይጠበቅብኝም። ስለ ምጽዋት ምን ብላ ነው ቤተክርስቲያኒቷ የምታምነው የሚለውን ላንብብላችሁ። ገጽ 84 ላይ ምዕራፍ 14 ስርዓተ ምጽዋት የሚል ክፍል አለ። ስርዓተ ምጽዋት የሚል ክፍል አለ። እዛ ላይ ምን ይላል መሰላችሁ? ምጽዋት ኃጢአትን ያስተሰርያል ብላ ጽፋለች። ምጽዋት ምን ኃጢአትን ያስተሰርያል። ስለዚህ ለእኔ ቢጤ የምትሰጠው 1 ብር እና 5 ብር የኃጢአት ስርየት ያስገኝልሃል ብላ ቤተክርስቲያኒቷ ታምናለች ማለት ነው። ታምናለች፣ ያው ጽፋለች በሚገባ። ከዛስ የሰውዬ ከሞተ በኋላ ደግሞ ምን ይደረግለታል? እንደምታውቁት ጸሎተ ፍታት ይደረግለታል። ፍታትስ ምንድን ነው ስራው ከተባለ ጸሎተ ፍታት ሰውየውን ለማዳን ነው፣ ሌላ ነገር አይደለም። የኃጢአት ስርየት እንዲያገኝ ነው። ከሞተም በኋላ የኃጢአት ስርየት ይገኛል ብላ ስለምታምን፣ ግን በጣም በሚያሳዝን ሁኔታ ይህን ሁሉ ነገር ብላ ቤተክርስቲያኒቷ ግን ሰውየው አይድንም። እኔም ማዝነው በዛ ነው፣ በጣም ማዝነው በዛ ነው። ቢሆን እኮ ደስ ይለን ነበር። እኛ ምን ችግር አለው? እውነት ቢሆን ኖሮ እኮ ሁሉ ቢድን ደስ ይለን ነበር። ግን የሰውዬ ተጠምቆ ሜሮን ተቀብቶ ቆርቦ ሰግዶ መጽውቶ ገዳም ለገዳም ዙሮ ከዛ በኋላ ዝክር እየዘከረ ኑሮ በኋላ ላይ ደግሞ ከሞተም በኋላ ፍታት ጸሎተ ፍታት ተደርጎለት ይህ ሰውዬ መጨረሻው ሲኦል መሆኑ ነው በጣም የሚያሳዝነኝ፣ ሌላ ነገር አይደለም። ተመልከቱ ምን እንደምትል ቤተክርስቲያኒቷ፣ ይህን ላሳያችሁ። ጸሎተ ፍታት ምንድን ነው? ለምንስ ይጠቅማል? ማህበረ ቅዱሳን፣ ፍታት ማለት ከዚህ ዓለም በሞት ለሚለዩ ሰዎች በሕይወተ ሥጋ ሳሉ ከሰሩትና፣ ተመልከቱ፣ በሕይወተ ሥጋ ሳሉ ከሰሩትና ከፈጸሙት በደል እንዲነጹ ከማሰረ ኃጢአት እንዲፈቱ ወደ እግዚአብሔር የሚቀርብ ምንድን ነው? ጸሎት ነው። ቤተ ክርስቲያን ለሙታን ጸሎተ ፍታትን እንዲደረግ ታዛለች። ስለዚህ በሕይወት ዘመን በሕይወት ሥጋ ሳለ የሰራውን ኃጢአት ቤተክርስቲያኒቷ ምን ታደርግልሃለች? በሚከፈላት ገንዘብ የኃጢአት ስርየት እንድታገኝ ታደርጋለች። ተመልከቱ፣ ጸሎተ ፍትሐት ለበደሉት ምንድን ነው? ስርየተ ኃጢአትን፣ ይቅርታን፣ እረፍተ ነፍስን ያሰጣል። አያችሁ። ስለዚህ ፍትሐት ደግሞ እንደምታውቁት ያው ሙሉና ግማሽ ፍትሐት የሚባል አለ። ሙሉና ግማሽ የሚባል ፍትሐት አለ። ሙሉና ግማሽ ያሰኘው ምንድን ነው? ገንዘቡ ነው። አሁን ስንት ብር እንደደረሰ አላውቅም። የቅርብ ጊዜ ሰው ያስፈታችሁ ሰዎች ካላችሁ እንግዲህ በ comment እስቲ ንገሩኝ። ለምሳሌ ሙሉ ፍታት፣ ለምሳሌ ያልኳችሁ ሙሉ ፍታቱ 100 ብር ከሆነ 100 ብር ከሌላችሁ 50 ብር ትከፍሉና ግማሽ ይደረግላችኋል ማለት ነው። ግማሽ ጸሎተ ፍታት ይደረግላችኋል። ስለዚህ በገንዘብ ነው ጨዋታው። ታስቆርባላችሁ ማለት ነው። ታስቆርባላችሁ። ስለዚህ ቤተክርስቲያኒቷ እንዲህ ነው የምታምነው፣ ሙሉና ግማሽ ማለት ነው። አንተ እንደፈለክ ምድር ላይ የፈለግከው ነገር አድርገህ ከዛ ከሞትኩ በኋላ በቃ በምትከፍለው ገንዘብ ሙሉ ፍታት ይደረግልሃል። ግማሽ ፍታቱ ደግሞ ያው ከሌለ ግማሽ ቢያንስ ቢያንስ ያው አባ ገብረ ኪዳን እንዳሉት አርብ ወጥተህ ከሲኦል ቅዳሜና እሑድ ገነት ቆይተህ ከዛ ወደ ሲኦል እንድትመለስ ሊሆን ይችላል ግማሹ ፍታት።
ስለዚህ ቤተክርስቲያኒቷ ነገረ ድነት ስትል እነዚህን ሁሉ ነገሮች የያዘ ነው እንጂ ጥምቀትና ቁርባን ብቻ አትልም ቤተክርስቲያኒቷ። ደግሞ እመኑኝ በቁርባን ከሆነ የዘላለም ሕይወት የሚገኘው የመጀመሪያ የማይድኑት ማን ናቸው መሰላችሁ? ኦርቶዶክሳውያን ናቸው። መጀመሪያ የማይድኑት እነሱ ናቸው። ለምን በሉኝ ማየት ነው። ኦርቶዶክስ ቤተክርስቲያን ሄዳችሁ እንግዲህ መቅደስ ውስጥ ስርዓተ ቅዳሴ ሲደረግ ማየት ነው። የሚቆርበው ማን ነው ከተባለ ሕፃንና ሽማግሌ ነው። ሕፃንና ሽማግሌ ከ7 ዓመት በታች ያለና እንግዲህ አዛውንቶቹ ናቸው የሚቆርቡት። አብዛኛው ሰው አይቆርብም። አብዛኛው ሰው አይቆርብም። ስለዚህ መድኃኒት አለን ይላሉ እንጂ መድኃኒት የሚወስድ ህዝብ የላቸው፣ ህዝብ የላቸው። እኛ ጋር ደግሞ ስትመጡ የጌታ እራት አለ። ሰው ይወስዳል፣ ይበላል፣ ይጠጣል። ስለዚህ የዘላለም ሕይወት የሚያሰጥ ከሆነ እኛ ነን የዘላለም ሕይወት አግኝተንበት የምንገባው። አብዛኛው ሰው አስቀድሶ ነው የሚመለሰው። ይሄ የሚታወቅ እውነት ነው፣ የሚታወቅ እውነት ነው። ቁርባን ራሱ ያድናል፣ የዘላለም ሕይወት ይሰጣል ብሎ እዚህ ላይ የሚያወሩ ሰዎች ራሱ ቆራቢ መሆናቸውን እጠራጠራለሁ። እና ነገረ ድነት ስንል በጣም በጥቂቱ ይህን ይመስላል። ቀጣይ የምናየው point ምንድን ነው? ቤተክርስቲያኒቷ እግዚአብሔርን ብቻ ነው የምታመልከው የሚለው ሀሳብ ደግሞ ሊፈተሽ ያስፈልገዋል። ስለዚህ በዚህ ጉዳይ ላይ ብሩኬ ሀሳብን አስቀምጥልን። የምትለው ነገር አለ ትንሽ?
አይ የለም። ምናልባት ስለ ምንድነው ስሙ ስለ ቁርባን ስታነሳ አንድ ነገር ትዝ ብሎኝ እንደው ምናልባት ፈገግ ካሰኘን እሱ ልናገር ብዬ ነው። ምንድነው ስለ ተስካር፣ sorry፣ ስለ ተስካር ስታነሳ ሰውየው ሚስቱ ሞታበት ተስካሯን አላወጣም ነበርና የንስሐ አባቱ ሰቃይ ያየው ሲኦል ውስጥ ሆና ስትሰቃይ በራእይ ያየው እና እንደው ተስካሯን ብታወጣላት ጥሩ ነበረ ብለው አሉት። ሁለት በሬ ነበር የነበረው። አንደኛውን በሬ አርዶ ተስካሯን አወጣላት። ከዛ ይሄ ካለፈ ከጥቂት ጊዜ በኋላ ተመልሰው መጡ። ልጄ ባለፈው ለባለቤትህ ተስካሯን አውጥተህላት ነበር እና ከሲኦል ወጥታ አሁን ገነት ደጅ ላይ ቆማለች፣ አንተን እየጠበቀች ነው እና እንደው አሁንም ተስካሯን ብታወጣላት ወደ ገነት ሰተት ብላ ትገባ ነበር አሉት። አይ አባቴ ከሁለት በሬ አንዱን በሬ አርጄ ተስካሯን አውጥቻለሁ። አሁን ይህንን ማድረግ አልችልም። እንግዲህ እኔ አንዱን በሬ አርጄ ገነት በር ላይ ካደረስኳት ከዚህ በኋላ ተጋፍታ ራሷ ትግባ አለ የሚለውን ታሪክ እንደው አስታውሼ ነው ስለ ተስካር ስታነሳና እንደው ለጨዋታው ድምቀት ነው።
እውነቱን ነው። ታዲያ ይሞታል እንዴ? ይህን ያህል ብርድ ካደረሳት ተጋፍታ ትግባ። ያው እንግዲህ ያው እንደዚህ ቀልድ የሚመስሉ ነገሮች በነገራችን ላይ እውነትን ይይዛሉ፣ በጣም እውነትን ይይዛሉ። ብዙ ሰውም እንደዚህ ነው የሚያስበው አይደል? በ40 ቀን፣ በሰባተኛው ቀን፣ በ40፣ በ80፣ ከዛ ሙት ዓመት፣ ከዛ 7 ዓመት፣ ከዛ 14 ዓመት እኮ የሚያደርገው ሰውየው ሊድን እንደማይችል እኮ ስላሰቡ ነው። ሌላ ነገር የለውም። እንደው በ40ው ካልተሳካ በ80ው፣ እንደው በ80ው ካልተሳካ በ6 ወር፣ በ6 ወር ካልተሳካ በዓመት ብለው ነው የሚያደርጉት። ግን አድራጊው የሚደረግለትም አካል የሚገናኙት የት ነው? ሲኦል ነው። እንዲህ ያን ሁሉ ገንዘብ አውጥቼ የለ የሚሉ ይመስለኛል ሲኦል ሲገናኙ። በ40 ደግሼ የለ፣ በ80 ደግሼ የለ፣ እዚሁ ነው ያለው አልወጣም የሚባባሉ ይመስለኛል። Anyways ብሩኬ ወደ አንተ ልምጣ። ቤተክርስቲያኒቷ ውስጥ እግዚአብሔር ብቻ ነው የሚመለከው የሚለውን ሀሳብ አቅርብልን።
ሰላም ሰላም።
እሺ ሜሊ፣ ኤርሚ ያወራክ።
ብሩኬ እንዴት አመሻችሁ?
ማን ያወራው
ቴዲ
እንዴ? ዲያቆን?
ደህና ናችሁ ወይ?
እንኳን ደህና መጣ ኤርሚሻ።
ሁሉ ሰላም?
ክብር ለኢየሱስ ይሁን። ሁሉ ሰላም።
አለን አለን። ሰሞኑን ስለ መዳን ብሩኬ ትቀጥላለህ፣ ብሩኬ ትቀጥላለህ። ግን ስለ መዳን እያነሳችሁ ስለነበረ የኦርቶዶክስ የመዳን ትምህርት የሚለው ላይ ሰሞኑን ጥምቀትና ቁርባን ነው የኛ ዋናው የመዳን ትምህርታችን እና ዋናው ትምህርታችን ይሄ ነው፣ በዚህ ላይ እናወራ ምናምን እያሉ ሰዎች ሲያወሩ ሰማለሁ። እና የኦርቶዶክስ የመዳን ትምህርት ላይ አንድ ነገር ልጨምርና ብሩኬ ትቀጥላለህ ማለት ነው። በኦርቶዶክስ ቤተክርስቲያን ምን ምን ሊያድን ይችላል የሚለው ላይ ማለት ነው። ምን ምን ሊያድን ይችላል ሰውን ከእግዚአብሔር ጋር ምን ሊያስታርቀው ይችላል፣ ሰውን ምን ሊያድነው ይችላል የሚለው ላይ ሰሞኑን አንድ መጽሐፍ እየተመለከትኩ ነበር ወዳጆች። ይሄ መጽሐፍ ገድለ ተክለ ሃይማኖት ነው። ግን በጣም ብዙ ሰዎች ጋር ገድለ ተክለ ሃይማኖት ሊኖር ይችላል። እኔ ጋር ያለው ገድለ ተክለ ሃይማኖት ግን ይለያል። የሚለይበት ምክንያት ምንድን ነው መሰላችሁ? ይህን ገድለ ተክለ ሃይማኖት ያሳተመው ደብረ ሊባኖስ ገዳም ነው። አሳታሚ የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም ነው እና በአቡነ ተክለ ሃይማኖት ዙሪያ የተጻፈው ይሄ መጽሐፍ የታተመው እንግዲህ በጣም ጥንታውያን ከሚባሉ ከሚታመኑ ገዳማት መካከል አንዱ ነው ደብረ ሊባኖስ። ብሩኬ ብዙ ጊዜ እንደሄድክ አውቃለሁ እዚህ ገዳም፣ ልክ ነኝ ብሩኬ? ይሰማል ወዳጆች?
ትሰማለህ? አዎ ትሰማለህ።
በጣም እዚህ ገዳም በጣም እንደተመላለስ እዚህ ገዳም ብዙ ጊዜ እንደተመላለስ አውቃለሁ። ደብረ ሊባኖስ ልክ ነው።
ደብረ ሊባኖስም ኢቲሳ ተክለ ሃይማኖትም ሄጃለሁ። ኢቲሳ አምሳለ ሲሆን ሁለት ጊዜ ገብቻለሁ። ደብረ ሊባኖስ ደግሞ የተክለ ሃይማኖትን መቃብር ስም ያለው።
በነገር ላይ እኔ ደግሞ ዲቁና የተቀበልኩት እዚህ ነው ደብረ ሊባኖስ። እሺ ጥንታዊ ገዳም ነው። ለማንኛውም ሰው እንዴት ይድናል የሚለው ላይ አንድ የገረመኝን ነገር ላሳያችሁማ። ምን ይላል መሰላችሁ? የአቡነ ተክለ ሃይማኖት በዓል በሚከበርበት ዛሬ በዚች ቀን እንደ ትንሣኤ አድርጎ ዝክሩን የሚያዘክር ሰው ሁሉ በምስጋና ጸሎት በማድረግ ጧፍ ዕጣን በመስጠት መስዋዕት በማቅረብ የታረዘ በማልበስ የተራበ በማልባት ፍጹም አባቴ ተክለ ሃይማኖት ይለው ዘንድ ይገባል ይላል እና የአቡነ ተክለ ሃይማኖትን በዓል ልክ እንደ ትንሣኤ እንደ ጌታችን ኢየሱስ እንደተነሳባት ቀን አድርጎ የሚያከብረውን ሰው አቡነ ተክለ ሃይማኖት ደግሞ ወረድ ብሎ እሱም እኔ አባት አለሁልህ ይለዋል። ምዕመናን በሚወርሷት በመንግስተ ሰማያት ከእሱ ጋር ያኖረዋል። ማን ነው የሚያኖረው? አቡነ ተክለ ሃይማኖት። ለሁላችንም እሷን መንግስተ ሰማያትን ያድለን ለዘላለሙ በእውነት። ይሄ ብቻ አይደለም። በጣም የሚገርመው ነገር ይቀጥልና ምን ይላል? እሱም አቡነ ተክለ ሃይማኖት ማለት ነው። እሱም እኔ አባት አለሁልህ ሊለው አይችልም። የአቡነ ተክለ ሃይማኖትን በዓል የማያከብረውን ሰው ማለት ነው። እንደዛ ነው የሚለው። ከፍ ብዬ ላንብበውማ። በተክለ ሃይማኖት መታሰቢያ ቀን ንቆ አቃሎ እንደ ትንሣኤ በዓል አድርጎ መንፈሳዊ በዓል የማያደርግ ግን በኢትዮጵያ ይልቁንም በሸዋ ክፍለ ሀገር በአውራጃም ሁሉ በልቦናው ንቆ አቃሎ ስጋዊ ስራ የሚሰራ ሰው ቢኖር ግን አክብሮ ደስ ብሎ ተስካሩን በሚያዘክርበት በዚያች ቀን አባቴ ተክለ ሃይማኖት ሊለው አይገባም። የተክለ ሃይማኖትን በዓል ልክ እንደ ትንሣኤ አድርጎ የማያከብር ሰው ማለት ነው። ከዛ ይቀጥልና እንዲህ ይላል፣ እሱም እኔ አባት አለሁልህ ሊለው አይችልም። ቃሌን አልጠበክም ዝክሬንም አላዘከርክምና አላውቅህም ይለዋል እንጂ። ሂዱ ዞር በሉ ከኔ ወግዱ የሚለው ማን ነው? አቡነ ተክለ ሃይማኖት። አላቅህም ይለዋል። ከዛ ይሄ ነው በጣም የሚገርመው። ቁጥር 8ን ተመልከቱትማ። አባቴ የሚለው ዝክሩንም የሚያዘክር ስሙንም የሚጠራ ግን ከሱ ጋር የዘላለም ሕይወት ያገኛል። ቃል በቃል ከሱ ጋር የዘላለም ሕይወትን ያገኛል። ማን ነው የዘላለም ሕይወትን የሚያገኘው? የአቡነ ተክለ ሃይማኖትን የዝክር ቀን ወይንም የአቡነ ተክለ ሃይማኖትን በዓል ልክ እንደ ኢየሱስ ክርስቶስ ትንሣኤ አድርጎ የሚያከብረውን ሰው ተክለ ሃይማኖት የዘላለም ሕይወት ይሰጠዋል። ከዛስ ዝክሩን ያልዘከረ ቃሉን ያልጠበቀ ከርስቱ ከመንግስተ ሰማያት የተለየ ይሆናል። አስተውሉ። ዝክሩን ያልዘከረ ቃሉን ያልጠበቀ የማንን ቃል? የተክለ ሃይማኖትን እንደ ኢየሱስ ትንሣኤ አድርጋችሁ አክብሩልኝ ያለውን የተክለ ሃይማኖትን ቃል ያላከበረ ሰው በመንግስተ ሰማያት ቦታ የለውም። ከመንግስተ ሰማያት የተለየ ይሆናል። ክርስቲያን ወይም ጻድቅ ኃጥእም ቢሆን የሞቱ ሰዎች ነፍስ ሁሉ ከክቡር አባታችን ከተክለ ሃይማኖት ዘንድ ሳይደርሱ አይወስዷቸውምና ቅዱሳንን አናመልክም የምትሉን እየቀለዳችሁ መሆን አለበት። የትኛዋም ነፍስ የዘላለም ሕይወት የምታገኘው በአቡነ ተክለ ሃይማኖት ነው። በዚህ ብቻ አይበቃም። የትኛዋም ነፍስ በማን ፊት ነው የምትቆመው? በተክለ ሃይማኖት ፊት ነው የምትቆመው። የትኛዋም ነፍስ የዘላለም ሕይወትን የምታገኘው በማ መንገድ ነው? የተክለ ሃይማኖትን ዝክር በማዘከር። ይህንን ማን ነው ያለው? ገድለ አቡነ ተክለ ሃይማኖት። ማን ነው ያሳተመው? ደብረ ሊባኖስ። ደብረ ሊባኖስ ማን ነው? ጥንታዊ ከሆኑ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት አንዱ። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ሰው የዘላለም ሕይወትን እንዴት ያገኛል? የአቡነ ተክለ ሃይማኖትን በዓል ልክ እንደ ኢየሱስ ትንሣኤ አድርጎ ማክበር። ሰው እንዴት አድርጎ ይጸድቃል? የተክለ ሃይማኖትን በዓል በማክበር።
ለሰው መንግስተ ሰማያትን የሚያወርሰው ማን ነው? አቡነ ተክለ ሃይማኖት። ኢየሱስ በመንግስቴ በመጣው በመንግስት አስበኝ ሲባል ባለመንግስት እንደሆነ ፍጹም አምላክ እንደሆነ የሚያሳይ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት መሰረት ደግሞ ባለመንግስት ተክለ ሃይማኖት ነው፣ መንግስተ ሰማያትን የሚሰጥ። ነፍሳት በመጀመሪያ በማን ፊት ነው የሚቀርቡት? በእግዚአብሔር ፊት አይደለም፣ በተክለ ሃይማኖት። የትኛዋም ነፍስ ክርስቲያን ትሁን ኃጥእ ትሁን፣ የትኛዋ ኃጥእም ቢሆን የሞቱ ሰዎች ነፍስ ሁሉ ክቡር አባታችን ከተክለ ሃይማኖት ዘንድ ሳይደርሱ አይወስዱም። ወደ ሲኦል የሚሄዱም በአቡነ ተክለ ሃይማኖት በኩል ነው የሚሄዱት። ወደ ገነትም የሚሄዱት በአቡነ ተክለ ሃይማኖት በኩል ነው የሚሄዱት። እንደዚህ አይነት ትምህርት ይዛችሁ መዳን የሚገኘው በጥምቀትና በቁርባን ብቻ ነው ብለን እናስተምራለን ብላችሁ አትዋሹን። መዳን የአቡነ ተክለ ሃይማኖትንም ዝክር በማዘከር ይገኛል። ያውም የዘላለም ሕይወት ቃል በቃል የዘላለም ሕይወት ያገኛል ነው የሚለው። ቃል በቃል ይኸው የዘላለም ሕይወት ያገኛል። መጽሐፍ ቅዱስ ምን ይላል? በልጁ ያመነ የዘላለም ሕይወት ያገኛል። የኦርቶዶክስ ትምህርት ምን ይላል? የተክለ ሃይማኖትን ዝክር ያዘከረ የዘላለም ሕይወት ያገኛል። ስለዚህ ወደ መጽሐፍ ቅዱስ ትምህርትና ኢየሱስን ወደ ማመን ነው። ተባረኩ።
አሜን አሜን። አረ ተክልዬ ቆርበሃል ወይ ብሎ አይጠይቅም።
አዎ።
ተጠምቀሃል ወይ ብሎ አይጠይቅም። ሜሮን ተቀብተሃል ወይ ብሎ አይጠይቅም። የሚጠይቀው አብልተሃል ወይ ነው። ዝክሬን አድርጋል ወይ። ደግሞ በጣም የሚያሳዝነው እኮ ያኛውን መንግስተ ሰማያት አትገባም የዘላለም ሕይወት አታገኝም የተባለው እኮ ዘክሯል እኮ፣ ግን እንደ ትንሣኤ አድርጎ አልዘከረም።
አዎ።
አቃሎ ነው እና ዘክረም ራሱ አትገባም። ዘክረም ራሱ አትገባም።
አዎ።
እሺ ጥሩ point ነው የተነሳው። አሁን ወደ ብሩኬ እናልፋለን። ወደ ብሩኬ ከማለፋችን በፊት አንድ ቪዲዮ ላሳያችሁና ከዛ ወደ ሀሳቡ እንገባለን። እሺ። እሺ፣ መዝሙር ሰምታችኋል? ከጻፍከኝ ወደ አባ ተክለ ሃይማኖት። እሺ ብሩኬ ቀጥል።
እሺ ሜላ ተባረኩ ወንድሞች። እንግዲህ ኦርቶዶክስን ቅመሱ የሚለው ንግግር ጥሩ ነው ይመስለኛል። ምክንያቱም አሁን እኛ ጴንጤነትን ቅመሱ ልንላችሁ አንችልም። ኢየሱስን ነው የምንላችሁ፣ ወደ ኢየሱስ ነው የምንጠራችሁ። ኦርቶዶክስን ቅመሱ የሚሉ ሰዎች ግን ምን እንደሚያቀምሷችሁ እንድታዩ ስለፈለኩ ነው። አንደኛ የሆነ ሰውዬ ፎቶ አምጥተው ይሰጧችኋል። የመጀመሪያ ቀን ማለት ነው። በመጀመሪያው ቀን ለምሳሌ ለወንድማችን ሐዋዝ የተሰጠው የሆነ ሰውዬ ፎቶ አለ። ለአንተ ለምሳሌ ጣጡስ ልትሆን ትችላለች ሚስት የምትሰጥ አይታወቅም። ወይ ደግሞ አጋቶን ሊሆን ይችላል ለአንተ ደግሞ የሚሰጥ። ከዛ በቀጣዩ ቀን ደግሞ አረሳት ኢትዮጵያ ምናምን ብለህ ለተክለ ሃይማኖት መዘመር ትጀምራለህ። ለማርያም ይሄን ነው የሚያቀምሱ፣ ሊያቀምሱ የሚችሉት ይሄን ነው። ተመልከቱና ኑ ሲሏችሁ ወደዚህ ነው የሚጠሯችሁ። ኢየሱስ ከሚል ህይወት ወጥተህ ለፍጡር ትዘምራለህ፣ ወደ ፍጡር ትዘምራለህ፣ ለፍጡራን ፎቶ ትሰግዳለህ። የሚያቀምሱ ይሄን ነው ማለት ነው። ይሄን እንድታየው ነው። ከዛ ባሻገር ግን እስኪ ደግሞ እዚሁ ቲክቶክ ላይ ከሚያስተምሩ ወይ ደግሞ ቤታቸውን ከፍተው ከሚወያዩ ልጆች የተነገረ ሁለት ሀሳብ አለና እሱን ላሰማችሁ። አንደኛው ሚኪ ወንድማችን የተናገረውን ላሰማችሁና ቀጥሎ ደግሞ እሺ sorry፣ ቀጥሎ ደግሞ ማን ነው ዲያቆን እስጢፋኖስ ወይ ደግሞ ፈለገ አትናቴዎስ የሚባለው ዲያቆን የተናገረውን ደግሞ አሰማችኋለሁ። ሚኪ የተናገረውን ላሰማችሁ። ከዛ ኦርቶዶክሳዊውን ፈረስ ደግሞ አሳያችኋለሁ። ኦርቶዶክሳዊ ፈረስ አለና እሱን ደግሞ ትሰሙና ወደ እኔ ወደማቀርበው ክፍል እንሄዳለን። ሚኪ ምን እንዳለ ላሰማችሁ አንዴ፣ ከዛ ሀሳብ እናንሳበት።
ማርያምን ድምፅ። ስለዚህ የማርያም ድምፅ ጽንስ የማርያምን ድምፅ ስለዚህ የማርያም ድምፅ ጽንስ የማዘለልን ተአምር አድርጓል አላደረገም? እንግዲህ ቅድም አላደረገችም። አንዳንዶች ጭቃ ቀብተው ሊሆን ይችላል፣ ጨርቃቸው ሊሆን ይችላል።
ሰምታችሁታል ምን እንዳለ? ድጋሜ ላሰማችሁ። የማርያም ድምፅ ጽንስ አዘልሏል አለ። ቀጥሎ የተናገረውን ነገር ግን በደንብ አስተውላችሁ ስሙት። አንዳንዶች ግን ጭቃ ቀብተው ሊሆን ይችላል አሉ። ኢየሱስን ነው አንዳንዶች ብሎ የተናገረው። በጣም በሚያሳዝን ሁኔታ እነዚህ ሰዎች ናቸው ኑ ወደ ብርሃኑ ብሎ የሚጠሯቸው። እስኪ ድጋሜ ስሙት ምን እንደሚል።
የማርያምን ድምፅ። ስለዚህ የማርያም ድምፅ ጽንስ የማዘለልን ተአምር አድርጓል አላደረገም? እንግዲህ ቅድም አላደረገችም። አንዳንዶች ጭቃ ቀብተው ሊሆን ይችላል፣ ጨርቃቸው ሊሆን ይችላል።
አንዳንዶች ጭቃ ቀብተው ሊሆን ይችላል አለ። ኢየሱስን ነው አንዳንዶች ብሎ በስም እንኳን ለመጥራት ይቸገራሉ። በጣም ነው የሚያሳዝነው። ኢየሱስ ብሎ ለመጥራት እንኳን ይቸገራሉ እነዚህ ሰዎች። አንዳንዶች ብሎ ኢየሱስን ጨርቅ ብሎ ደግሞ ጳውሎስን ነው የገለጸው። ተመልከቱ። ማርያም ድምጿ፣ ንግግሯ ጽንስ ያዘልላል ካለ በኋላ ግን አንዳንዶች ጭቃ ቀብተው ሊሆን ይችላል አለ። በጣም ነው የሚያሳምመው ይሄን መስማት። ይሄ ሰው ነው እንግዲህ አሁን መጥቶ ና ወደ ብርሃኑ የሚልክ። ወደ የትኛው ብርሃን? ኢየሱስ ለማለት እውነት እውነት በጣም ነው የሚያሳምመው። በጣም በጣም የሚያሳዝን፣ በጣም ነው የሚያሳዝነው። እና እነዚህ ሰዎች ናቸው እንግዲህ በብርሃን ነን ያለ ነው ኑ ወደ ብርሃኑ ብሎ ሊጠሩን የሚሞክሩት። ቀጣዩ ቪዲዮ ላሰማችሁና ከዛ የኔን እንትን አቀርባለሁ። ቀጣዩ ደግሞ ኦርቶዶክሳዊ ፈረስ ደግሞ ላሳያችሁ፣ የሚያስቀድሰውን ፈረስ ላሰማችሁና ቀጥላለሁ ማለት ነው። እስኪ ይሄን ንግግር ስሙ።
ቃሊቲ ገብርኤል ቤተክርስቲያን ውስጥ የሚያስቀድስ ፈረስ እንደነበር ታውቃለህ?
ምን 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 ቃሊቲ? እስኪ እንስማው ድጋሚ። እሺ።
ቃሊቲ ገብርኤል ቤተክርስቲያን ውስጥ የሚያስቀድስ ፈረስ እንደነበር ታውቃለህ? ቃሊቲ ገብርኤል ቤተክርስቲያን ውስጥ እግዚአብሔር ምስክር ይኸውልህ፣ እስከ 8 ሰዓት ድረስ ሳር አይገጥም። እግዚአብሔርን ነው እስከ 8 ሰዓት ድረስ። አረ እግዚአብሔር እኔ ክርስቶስ በአይ በዛ አጋጣሚ እንድታውቁት ነው። እስከ 8 ሰዓት እስከ 9 ሰዓት ድረስ ሳር የሚባል አይገጥም። ቅዳሴ ካለቀ በኋላ እቱ በሰላም ከተባለ በኋላ ግን ሳር ይገጣል። አሁን ይህ ፈረስ አቡነ ምግበ ሲባል ሰምቷል እንዴ?
እሺ፣ ኦርቶዶክሳዊ ፈረስ ማለት ነው። ይቆርባል እንግዲህ ይቆርብ ይሆናል አሁን ይህ ፈረስ ማለት ነው። እና እስከ 9 ሰዓት ድረስ ሳር አይግጥም። 9 ሰዓት ከሆነ በኋላ ግን ሳር ይግጣል። ቅዳሴ እቱ በሰላም ከተባለ በኋላ፣ ቅዳሴው ካበቃ በኋላ ምን ሳር ይግጣል። እስከዛ ሰዓት ድረስ ግን ጾመኛ ነው። እናንተ አስባችሁታል? እናንተ ጾሙ። ፈረስ ግን አንድ ውሻ ይቻላል፣ ኦርቶዶክሳዊ ውሻ ሁለተኛ እንስሳ ነው ማለት ነው። የተጠመቀችም ጥጃ አይቻለሁኝ። ይሄ ሶስተኛ እንስሳ መሆኑ ነው ማለት ነው ፈረሱ። እሺ፣ በኢትዮጵያ ኦርቶዶክስ፣ sorry፣ በኢትዮጵያ ኦርቶዶክስ ከእግዚአብሔር ውጪ የሚመለክ አለ ወይ የሚል ጥያቄ ነው። በጣም አይደል የሚያስደነግጠው እንደዚህ አይነት ነገር አንስቶ ማውራት በራሱ? ከእግዚአብሔር ውጪ ያመልካሉ ብሎ መናገር ራሱ በጣም ነው የሚያስደነግጠው። ግን አዎ ያመልካሉ። እስኪ ክርስቲያኖች ልጠይቃችሁ፣ በኢትዮጵያ ኦርቶዶክስ ማርያም እንደምትመለክ ታውቃላችሁ? በኢትዮጵያ ኦርቶዶክስ ማርያም ትመለካለች። በኢትዮጵያ ኦርቶዶክስ ጨርቅ ይመለካል። ይሄን ታውቃላችሁ? በኢትዮጵያ ኦርቶዶክስ ጨርቅ ይመለካል። በኢትዮጵያ ኦርቶዶክስ ታቦት ይመለካል። በኢትዮጵያ ኦርቶዶክስ መስቀል ይመለካል። ይሄን ሁሉ ያመልካሉ። አሁን እነዚህ ሰዎች ናቸው በብርሃን ነን የሚሉት። በብርሃን ነን፣ ኑ ወደ ብርሃኑ የሚሉት ከእግዚአብሔር ውጭ የሚያመልኳቸው ጣዖታት ያሏቸው ሰዎች ናቸው። እንግዲህ ምን ምን ብያቸዋለሁ? ጨርቅ ያመልካሉ። ጨርቅ እናመልካለን ብለው ጽፈዋል። ታቦት ያመልካሉ። ታቦት እናመልካለን ብለው ጽፈዋል። ማርያምን ያመልካሉ። በማስረጃ አንድ ስድስት መጽሐፍ አዘጋጅቻለሁ። ከእያንዳንዱ መጽሐፍ ላይ እያነበብኩኝ ያሳያችኋለሁ። እስኪ አሁን ከታች ልጠይቅ ኦርቶዶክሳውያንን፣ ለእግዚአብሔርና ለማርያም እኩል ክብርን ትሰጣላችሁ? አዎ ይላሉ። ምክንያቱስ በጨለማ ያለ ትውልድ ስለሆነ ማለት ነው። ለእግዚአብሔርና ለማርያም እኩል ክብር ይገባችኋል? ድርሳነ መድኃኔዓለም እንደዚህ ይለናል። የመጀመሪያው መጽሐፍ ድርሳነ መድኃኔዓለም ገጽ 96፣ ገጽ 96 ከኔ ጋር ሁኑ። ይህ መስቀል እንደ እግዚአብሔር የከበረ ቤቱ መስቀሉ እንደማ የከበረ እንደ እግዚአብሔር የከበረ እንደ ድንግል ማርያምም ከፍ ያለ ነው ይላል። ክብሩ ከእግዚአብሔር ጋር እኩል ነው። ምኑ? መስቀሉ። ቀጥሎ የሚለውን ስሙ። ሶስትነታቸው ትክክል የሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስም ፈጽሞ የማይለይ ነው። የመስቀሉ ክብር እንደ አብ እንደ ወልድ እንደ መንፈስ ቅዱስ ፈጽሞ የማይለይ ነው። እንዲሁም ይላል ቀጥሎ የሚለውን በደንብ ስሙ። መድኃኒታችን ከእናቱና ከመስቀሉ ጋር ሶስትነታቸው ትክክል ነው። ኢየሱስ ክርስቶስ ከእናቱ ከድንግል ማርያምና ከመስቀሉ ከእንጨቱ ጋር ሶስትነታቸው ምንድን ነው? ትክክል ነው። አብ ወልድ መንፈስ ቅዱስ እኩል እንደሆኑት መስቀሉና ማርያምም እኩል ናቸው። በምን? በክብር። ቀጥሎ እንደዚህ ይላል፣ እንዲህ እናምናለን እናመልካለንም ይላል። ምን ያምናሉ? እኩል ናቸው ብለው ያምናሉ። ደግሞስ ያመልካሉ። ይሄ የኢትዮጵያ ኦርቶዶክስ ቅመሱ የተባልነው የኢትዮጵያ ኦርቶዶክስ ትክክለኛ መልኳ ነው። ምንድን ነው? አታቋትም ነው አይደል ያለው? አንዴ ቆይ፣ አንዴ አንዴ አንዴ፣ ምንድን ነው ያለን? ማን እንደማያውቃት እናሳያችኋል። በመጽሐፍቶቿ ማን እንደማያውቃት እናሳያችሁ። እንደዚህ ነበር ያለው አክሊሉ፣ እንዲህ ብሎ ነበር የተናገረው። እሺ።
እኛም ማናውቃት ኦርቶዶክስ አለች እንዴ አለኝ። አሁን አንድ ወዳጅ እዛው ላይ አዎ አለች። እናንተ ማታውቃት ኦርቶዶክስ አለች። እናንተ የምታውቋት ኦርቶዶክስ የሆነ ሌሎች አንዳንድ እንደው ፕሮቴስታንቶች በጣም መጥፎ በሆነና በተሳሳተ መልኩ ቤተክርስቲያን የገለጹበትን መንገድ እሱን ይዛችሁ የተቀመጣችሁት እንጂ ኦርቶዶክስን አታውቋትም። የማናውቃት ኦርቶዶክስ አለችው ይላላችሁት፣ አዎ አለች፣ ኑና ቅመሷት።
ምንድን ነው የምንቀምሰው? የማርያምን አምልኮ እንዴ! ምንድን ነው የምንቀምሰው? የእንጨት ወይ ደግሞ የመስቀሉን አምልኮ ነው። ኑና ቅመሱ። እኔ ነኝ የማላውቃት ቤተክርስቲያኒቷን ወይስ አክሊሉ? እኔማ ይኸው መጽሐፍቶቿን ከፍቼ እያሳየሁህ ነው። ምን አለ? መስቀሉ ከእግዚአብሔር ጋር በክብር እኩል ነው እና ቀጥሎስ ማርያም ከእግዚአብሔር ጋር በክብር እኩል ናት አለ። ቀጥሎ ምን ይላል መጽሐፉ? እንዲህ እናምናለን፣ እናመልካለን፣ እንዲህ እንናገራለን ይላል፣ እናመሰግናለን። እንዲህ የሚያምን ይድናል። ምን ብሎ የሚያምን? ማርያምና እግዚአብሔር እኩል ናቸው ብሎ የሚያምን ምን ይላል? ይድናል። እኛ ክርስቲያኖች እንዲህ ብለን አናምንም። በእነሱ ትምህርት ሲኦል ትገባላችሁ እያሉ ነው። እንዲህ የሚያምን ይድናል ካሉ በኋላ እንዲህ የማያምን ግን ይደየናል፣ ይፈረድበታል እያሉ ነው ያሉት። ምንድን ነው የሚያድነው? ማርያም፣ መስቀሉ፣ እግዚአብሔር እኩል ናቸው ብሎ ማመንና ማምለክ ያድናል ብለው በመጽሐፋቸው በድርሳነ መድኃኔዓለም ላይ ጽፈዋል። እቺ ናት ኦርቶዶክስ። ቅመሱ እየተባልን ያለ ነውም ደግሞ እችኛዋን ኦርቶዶክስ ነው። እስኪ ቀጣይ ደግሞ ሀሳብ ከዚሁ መጽሐፍ ላይ በገጽ 126 ላይ ያለውን ሀሳብ ላሳያችሁ። ገጽ 126 እንደዚህ ይላል። ተመልከቱ። እዚሁ እንግዲህ እግዚአብሔርን ምን ያህል እንደሚዳፈሩት ወይ ደግሞ የእግዚአብሔርን ክብር ምን ያህል እንዳላወቁት ወይም ደግሞ የፍጡር አምልኮ ውስጥ እንዳሉ ያልዳነ ማንነት ያላቸው ሰዎች እንደሆኑ በግልጽ የሚያሳይ ነው። እንደዚህ ይላል። ተመልከቱ። ሁለቱን ስግደትም ለከበረ መስቀሉና ለእናቱ ለድንግል ማርያም እንሰግዳለን። ምን አለ? ሁለቱን ስግደታትም ለከበረ መስቀሉና ለእናቱ ለድንግል ማርያም እንሰግዳለን፣ እኩል ሆነዋልና ለእነዚህ ለሁለቱ ፍጥረቶች የፈጣሪ ምስጋና ይገባቸዋል እንዳሉ ሐዋርያት ይላል። በጣም ነውር ነው አላሉም ሐዋርያት። ምስክር አድርጎ የሚያቀርቡ ማንን ነው ይሄ መጽሐፍ? ሐዋርያትን። ሐዋርያቱ እነዚህ ሁለቱ ፍጥረታት የፈጣሪ ምስጋና ይገባቸዋል የት ነው ያሉት? የትኛው መጽሐፍ ላይ ነው የጻፉት? እንደዛ ብለው አልጻፉም፣ አልጻፉም። ምናልባት እንደዚህ አይነት ድፍረት የሚደፍረው ኢትዮጵያዊ ቄርሎስ ተብሎ የሚታወቀው አባ ጊዮርጊስ ዘጋስጫ ነው። ምክንያቱም በማርያም ፍቅር ያበደ፣ እግዚአብሔርን የማያውቅ፣ በማርያም ፍቅር ከማበዱ የተነሳ በስዕሏ ፊት እየቆመ የስዕሏን ጡት የሚጠባ የነበረ፣ ሲጸዳዳ ሁላ ማርያምን ይጠራ የነበረ፣ እንደውም ተቆጥተው ሲጸዳዳ ጠርታው እንዴት አንተ እንደዚህ አይነት ስፍራ ሆነህ ትጠራኛለህ ብላ ስትቆጣው በቃ የአንቺን ፍቅር አልቻልኩም፣ አለመጥራት አልችልም እና ምን ይሻላል ለጉሚልኝ እንደዚህ አይነት ስፍራ እንዳልገኝ አላት። እሺ ምን አረገች? ከዛ ለጎመችለት ይላል። እንደዚህ አይነት ሰው ይጽፋል። ለምን? ከሱ መጽሐፍ ገልጬ አሳያችኋለሁ። እሱ ከጻፈው መጽሐፍ ላይ ማርያምን እንደሚያመልኩ አሳያችኋለሁ። እሱ ይጽፋል። የጌታ ሐዋርያት የበጉ ሐዋርያት ግን ይህን አልጻፉም። የአሕዛብ ሐዋርያ የሆነው ጳውሎስ ይህን አልጻፈም። እነሱስ ምን ብለው ያምናሉ? ለእነዚህ ለሁለቱ ፍጥረቶች የፈጣሪ ምስጋና ይገባቸዋል። ለፈጣሪ የምታቀርበው ምስጋና፣ ስግደት፣ አምልኮ ለሁለቱ ፍጥረታት ለማን? ለእንጨቱ ለማርያም ይገባቸዋል ይላሉ። ኑ ቅመሱ የምትባሉት ይሄን ነው ወንድሞች። እንቀጥል። እንዚራ ስብሐትን ላሳያችሁ። እንዚራ ስብሐት ማለት አሁን ባልኩት ሰው የተጻፈ፣ በአባ ጊዮርጊስ ዘጋስጫ የተጻፈ መጽሐፈ ሚስጥር የሚባል ትልቅ መጽሐፍ አለው። ከዛ ቀጥሎ ደግሞ ብዙ መጽሐፍትን ጽፏል። ቅድም ሜላ ሲያሳያችሁ የነበረው አርጋኖ መጽሐፍ አንዱ ነው። ሌላኛው መጽሐፍ ደግሞ እንዚራ ስብሐት ነው። እዚህ መጽሐፍ ላይ ምን ብሎ ጽፏል እንዚራ ስብሐት ላይ የሚለውን ላሳያችሁ። መፍጠር የሚችለው ማን ነው? እስኪ መልሱልኝ እናንተ ክርስቲያኖች፣ ክርስቲያኖችን ነው እየጠየኩ ያለሁት። መፍጠር የሚችለው ማን ነው? ክርስቲያኖች መልሱልኝ። እንዚራ ስብሐት ገጽ 43 ላይ እንደዚህ ይላል።
ገጽ 43 ይቅርታ። ነቀፋ የሌለብሽ ንጽሕት ሆይ ንጹሕ ልቦናን ቅን መንፈስን ፍጠሪልኝ። ማናት የምትፈጥረው? ማርያም። ቅን መንፈስን መፍጠር የምችለው ማናት? ማርያም ናት ይላል። መጽሐፍ ምዕራፍ 51ን አምጡልኝ። የእግዚአብሔር ቃልስ ምንድን ነው የሚለው? መዝሙር መጽሐፍ ምዕራፍ 51 አንዴ ላውጣው። ምዕራፍ 51 ቁጥር 10ን post አድርጉልኝ። መዝሙር መጽሐፍ ምዕራፍ 51 ቁጥር 10ን post አድርጉልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ ይላል የእግዚአብሔር ቃል። ማን ነው መፍጠር የሚችለው? እግዚአብሔር ነው ይለናል ዳዊት። ኑ ቅመሱ ተብለን የተጋበዝንባትስ ተቋም ምን ትለናለች? ንጹሕ ልቦናን መፍጠር የምችለው ማርያም ናት ይላል። ነቀፋ የሌለብሽ ንጽሕት ሆይ ንጹሕ ልቦናን ቅን መንፈስን ፍጠሪልኝ ብሎ ይሄ መጽሐፍ ይናገራል። ቀጣዩን ደግሞ እዚህ መጽሐፍ ላይ ትልቁን ክህደት ላሳያችሁ። ዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 6ን post አድርጉልኝ። ዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 6። በዚህ መጽሐፍ ገጽ 126 ላይ የሕይወት በር ማርያም ናት ይላል። መንገድ ማርያም ናት ይላል። ሕይወት ማርያም ናት ይላል። በዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 6 ላይ ምን ተብሎ ነው የተጻፈልን? መንገድ ማን ነው? ሕይወት ማን ነው? እውነት ማን ነው? በሩስ ማን ነው? ኢየሱስ። በዚህ መጽሐፍ ላይስ በር ማርያም፣ ሕይወት ማርያም፣ መንገድ ወደ አብ የምታደርስ መንገድ ማርያም ናት ይለናል። የኢየሱስ የሆነ ሁሉ ለማን ተሰጥቷል? ለማርያም ተሰጥቷል። ቀጣዩን ላሳያችሁ። እዚሁ መጽሐፍ አደገኛውን ጽሑፍ ላሳያችሁና ወደ ቀጣይ መጽሐፍ ያልፋለሁ ማለት ነው። በገጽ 125 ቁጥር 98 ላይ በእንዚራ ስብሐት መጽሐፍ ላይ ይሄው አባ ጊዮርጊስ ዘጋስጫ የተባለው ሰው እንዲህ ብሎ ጽፏል። እመቤቴ ማርያም ሆይ የኢያሪኮ አበባ ቡቃያ አንቺ ነሽ። አውሎ ነፋስ ያላበላሸው ደም ግባትሽም ያማረ ነው። ለአንቺ የምስጋና እጅ መንሻን አቀርባለሁ። በመፍራትም እገዛልሻለሁ፣ በመስገድም እጅ ነሳሻለሁ። የአምልኮ መስዋዕትንም ለአንቺ እሰዋለሁ። ሰምታችሁኛል? የአምልኮ መስዋዕትንም ለአንቺ እሰዋለሁ ይላል። ማርያምን ያመልካሉ። የአምልኮ መስዋዕት ለማን ይሰዋሉ? ለማርያም። እንዚራ ስብሐት ገጽ 125። ድጋሜ ላንብበው፣ አልሰማችሁኝም? የአምልኮ መስዋዕት ለማርያም ይሰዋሉ። እንደዚህ ይላል። ለአንቺ የምስጋና እጅ መንሻን አቀርባለሁ። ቀጥሎስ በመፍራት እገዛልሻለሁ። ቀጥሎስ በመስገድም እጅ ነሳሻለሁ። ቀጥሎስ ምን ይላል? የአምልኮ መስዋዕትንም ላንቺ እሰዋለሁ ይላል። ማርያምን እነዚህ ሰዎች አያመልኩም አይደል? ክርስቲያኖች ንገሩ፣ አያመልኩም? እነዚህ ሰዎች ማርያምን ግጥም አድርገው ያመልካሉ። በመጽሐፋቸው ላይ የአምልኮ መስዋዕት ለማን? ለማርያም እንደሚያቀርቡ ነግረውናል እነዚህ ሰዎች። እሺ ቀጣይ ምን ብያችኋለሁ? ጨርቅ ያመልካሉ ብያችኋለሁ። ጨርቅ እንደሚያመልኩ ታውቃላችሁ? በኢትዮጵያ ኦርቶዶክስ ጨርቅ ይመለካል። እሺ ጨርቅ ይመለካል። ድርሳነ ጽዮን የተባለ መጽሐፍ ላይ እንዲህ የሚል ሐሳብ አለ፣ ላንብብላችሁ። ድርሳነ ጽዮን ገጽ 90 ቁጥር 15 ላይ ይህንን ለቀደመ ልብሷ ለውጥ አልብሰ የቀደመውን ለልጅ ለሚኒሊክ ውሰድለት፣ እናቱ በሎሌዋ በታምሪም መልእክት ውስጥ እኛና ከእናታችን ያሉ ሕዝብ መንግስታትንም ሁሉ እሷን እናመልክ ዘንድ እናመልክ ዘንድ ከጽዮን ልብስ ዘርፍ ስጠኝ ብላለችና እናት ስለላከች ዛሬም የጽዮንን ልብስ እንካ አምልክ በለውና እንድታመልክ ብለህ ስጠው። አንተም እንደ አሕዛብ ባዕድ አምላክ እንዳናመልክ የምናመልከው ከልብሷ ዘርፍ ስጠኝ ብለህ ነበረ። ድጋሜ ላንብበው ቁጥር 16። አንተም እንደ አሕዛብ ባዕድ አምላክ እንዳናመልክ የምናመልከው ከልብሷ ዘርፍ ስጠኝ ብለህ ነበር። ምኑን ነው የሚያመልኩት? እንግዲህ በብሉይ ኪዳን የነበረው ታቦት ምንም አይነት ጨርቅ አልነበረውም፣ የሚሸፈን ጨርቅ አልነበረውም። የኢትዮጵያ ኦርቶዶክስ አሁን 40 በ60 የሆነው ጣውላ ነው የሚሸፈን ነገር ያለው። ነገር ግን ምን እያለን ያለው? ከልብሱ ላይ ይላል የምናመልከውን ጨርቅ ስጠኝ። ምን ያመልካሉ? ጨርቅ። ድጋሚ ያነበዋለሁ። አንተም እንደ አሕዛብ ባዕድ አምላክ እንዳናመልክ የምናመልከውን ከልብሷ ዘርፍ ስጠኝ ብለህ ነበረ። ምን ያመልካሉ? ጨርቅ ያመልካሉ በኢትዮጵያ ኦርቶዶክስ። ይሄ መጽሐፍ ማለት የረቡዕ ድርሳነ ጽዮን ገጽ 90 ላይ ያለ ሐሳብ ነው። ቀጥሎ ጨርቅ እንደሚያመልኩ የተጻፈበትን አንድ መጽሐፍ ላሳያችሁ። ክብረ ነገሥት የሚባል በኢትዮጵያ ኦርቶዶክስ የሚታወቅ ትልቅ መጽሐፍ አለ። ታቦቱ የብሉይ ኪዳን ታቦት ወደ ኢትዮጵያ መጣ ብለው የሚያምኑበት የሚያስተምሩበት መጽሐፍ ነው። እዛ መጽሐፍ ገጽ 66 ላይ እንደዚህ ይላል። ገጽ 66 ስለ ጽዮንም የእግዚአብሔር ፍቃድ ሆነ፣ እሷንም ያመልኩ ዘንድ ሰጣቸው። ምንሆን ያመልኩ ዘንድ? ስለ ጽዮን። እንግዲህ ታቦቱን ነው ጽዮን ብለው የሚጠሩት። እሷንም ያመልኩ ዘንድ ሰጣቸው እንጂ እኔ ለጣዖቶችሽ አልሰዋም፣ አልሰግድም፣ ፍቃድሽንም አላደርግም አላት። ምኑን ነው የሚሰግዱት የሚያመልኩት? ታቦቱን፣ ወደ ኢትዮጵያውን የመጣውን ታቦት እናመልካለን ይላሉ። እናመልካለን ይላሉ። እዚሁ መጽሐፍ ገጽ 65 ላይ፣ ገጽ 66 ነበር ያነበብኩላችሁ። እዚሁ መጽሐፍ ክብረ ነገሥት የተሰኘው መጽሐፍ ገጽ 65 ላይ ደግሞ እንደዚህ የሚል ሐሳብ አለ። በተጨማሪ እኛ ግን ለእስራኤል ቅዱስ አምላክ እኛና ከእኛም በኋላ ዘራችን እንሰግድለት ዘንድ ለሰጠን ለሰማይቷ ለእግዚአብሔር ታቦት ይህ ለጽዮን ካልሆነ በቀር ለሌላ ባዕድ አምላክ አንሰግድም። ለምን? ለጽዮን ካልሆነ በቀር። ጨርቅ ያመልካሉ አልኳችሁ፣ ታቦቱንም ያመልካሉ በኢትዮጵያ ኦርቶዶክስ። በዚሁ መጽሐፍ በገጽ 49 ላይ ደግሞ እናቱ በአገልጋይዋ በታምሪን መልእክተኛነት እኛና ከእኛ በታች ያሉት እንዲሁም መንግስታችን እናመልክባት ዘንድ ከጽዮን ልብስ ጫፍ ስጠን። ምን እንልበት ዘንድ? እናመልክበት ዘንድ። ሰዎች ጨርቅ ያመልካሉ። ቀጥሎስ ታቦትን ያመልካሉ። ስንት መጽሐፍ አሳየኋችሁ? አራት መጽሐፍ አሳየኋችሁ። በኢትዮጵያ ኦርቶዶክስ ጨርቅ ይመለካል፣ ታቦት ይመለካል፣ ማርያም ትመለካለች፣ መስቀሉ ይመለካል። እስኪ ድጋሜ ደግሞ የመስቀሉን እንደሚያመልኩ በድጋሜ የጻፉበትን ከድርሳነ መስቀል ላሳያችሁ። እንደው የድርሳነ መድኃኔዓለም አዘጋጆች ወይ ገዳሙ ተሳስተው ከሆነ እና የ type error ከሆነ ይሄ ሀሳብ መደገም የለበትም። ነገር ግን የቤተክርስቲያኒቷ እምነት ስለሆነ በድርሳነ መስቀል ገጽ 200 ላይ እንደዚህ ብላ ጽፋለች ቤተክርስቲያኒቷ። በእግዚአብሔር ላይ ያመፀችው ቤተክርስቲያን ንስሐ ልትገባ ይገባል። በእግዚአብሔር ላይ ትልቅ አመፅ አምጻለች። ድርሳነ መስቀል ገጽ 200 ቁጥር 19 ላይ እንደዚህ ይላል። ይህ መስቀል እንደ ልዑል አምላክ ፈጽሞ የከበረ ነው ይላል። ምን? እግዚአብሔር ፈጽሞ የከበረ ነው፣ የከበረ ነው። ቤተክርስቲያኗ በስህተት ወይ በጽሁፍ ስህተት ሳይሆን እምነቷ ነው ማለት ነው። መስቀልን ማምለክ፣ ማርያምን ማምለክ፣ ጨርቅ ማምለክ እና ደግሞ ታቦትን ማምለክ የቤተክርስቲያኒቷ አቋምም ነው፣ እምነት ነው። እችን ነው እንግዲህ ቅመሷት እያሉ ነው ያሉት፣ እየጠሩን ያሉት ወደዚች ቤተክርስቲያን ነው። ኑ ወደሚሉን ወደ ፍጡር አምልኮ ወዳለበት ስፍራ ነው። አታቋትም የሚሉን እችን ቤተክርስቲያን ነው። ኦርቶዶክስን አታውቁም የሚሉት እችን ነው። ሌላው ማርያም ዓለም ከመፈጠሩ በፊት ነበረች ይለናል ድርሳነ ኪዳነ ምሕረት። ድርሳነ ኪዳነ ምሕረት በገጽ 118 ቁጥር 12 ከፍጡራን አስቀድማ የነበረች መላእክት የሚያመሰግኗት ፀሐይ የከለላት ሁለተኛ ሰማይ እርሷ ናት ይላል። ዓለም ከመፈጠሩ በፊት የነበረች ናት። ቅድም ሜላ በሚያሳየው ቪዲዮ ላይ እንኳን አዳም ሳተ እሷን አግኝተናል ብሎ ሲናገሩ ሰምታችኋል። ስንክሳር መስከረም 10 የሚነበበው መጽሐፍ ላይ እንደዚህ የሚል ታሪክ አለ። በጣም በሚገርም ሁኔታ ማርያም አስቀድማ በሚካኤል ክንፍ ላይ ተስላ ነበር ይላል መጽሐፉ። እና ሁሌ ክንፉን ከፍ ባደረገ ቁጥር ማርያምን በክንፉ ላይ ያያታል ሚካኤል። እና ማናት ይህች ሴት ብሎ እግዚአብሔርን ይጠይቀዋል። እናቴ ናት፣ ነገር ግን እሷ እንድትፈጠር አዳም መፈጠር አለበት። አዳም ደግሞ ይስታል። ለዛ ነው ዝም ያልኩት ይለዋል እግዚአብሔር። ራስ ይለዋል። እግዚአብሔርና ሚካኤል ተስማሙ። ከዛ አዳም ተፈጠረ። ይሄ ማለት ስንክሳር መጽሐፍ መስከረም ማርያም ትመለካለች ለካል። 12ኛው ተአምር ተአምረ ማርያም። ይሄን ተአምር ራሱ በድርሳነ ኪዳነ ምሕረት መጽሐፍ ላይ ራሱ ሐሳብ አስፍሮት ይገኛል። እንደዚህ ይላል። እሺ 12ኛው ተአምር ከ12ኛው ተአምር ከቁጥር 47 ጀምሮ ላንብብላችሁ። በጎ ስራን ሳይሰሩ ሕግጋትን ሳይጠብቁ መዳን የእሱ ፍቃድ ምን ይረቅ? አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስም ይህች ናት ይላል። ስሟ በተጠራ ጊዜ የሰማያት ጽናታቸው የምድር ግዝፈት እስከ ሲኦል መሰረት ድረስ ይናወጣል። የማርያም ስም በተጠራ ጊዜ፣ የማርያም ስም በተጠራ ጊዜ። ቀጥሎስ ቅጠል ንፋስ ባናወጠው ጊዜ እንዲረግፍ የመላእክት ክንፋቸው በመደንገጽ ልርገፍ ልርገፍ ይላል። የማርያም ስም በተጠራ ጊዜ። ይህ ስም በተጠራ ጊዜ የፍጡራን መደንገጽ ይቅርና፣ ተመልከቱ፣ የመላእክት ክንፍ ምናምን እሱ ተውት አለ፣ ተውት እሱ ይቅርና አለ። ይህ ስም በተጠራ ጊዜ የፍጡራን መደንገጽ ይቅርና የሁሉ ስልጣን በእጁ የያዘ ልጇ መድኃኒታችን ኢየሱስ ክርስቶስ ኃጥአንን በፊቱ አቁሞ የበቀሉን ፍርድ በገለጸ ጊዜ በኃጥአን ፊት ላይ በቃል ኪዳን ቀለም የተጻፈ የድንግል ስም ሲጠራ ሰምቶ የአደባባዩን ፍርድ ትቶ በቸርነት በኃጥአን መፍረድ ይተዋል። ተመልከቱ፣ የኃጥአን ግንባራቸው ላይ የማርያም ስም ይጻፋል። በሚፈርድበት ሰዓት የእሷ ስም ሲጠራ ፍርድ ይተዋል። ምክንያቱም የእሷ ስም ተጽፏል። የማርያምን ስም የሚጠራ ይድናል ብሎ ጽፏልና ማለት ነው። ቀጥሎስ እንደዚህ ይላል፣ እንደኔ ያላችሁ ኃጥአን ወንድሞቼ ሆይ ከእንግዲህ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች መሆንን አንሻ ይላል። 16ቱን ሕግጋት፣ ስድስቱ ቃላት ወንጌል፣ 10ሩን ደግሞ ሕገ ኦሪት ማለት ነው። 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች መሆንን አንሻ አንፈልግ ይላል። እሱ በቀትር ጊዜ ቀጥሎ እንደዚህ ይላል፣ በመስቀል ላይ እመቤታችሁ እናታችሁ እነሆ እያለ የቃል ኪዳን እመቤት እሷን ሰጥቶናልና።